ይህ Live for Generation ድርጅት L4G ከ Jesuit Refugee Service JRS ኢትዮጵያ ጋር በመተባበር በየ15 ቀን የሚዘጋጀው Peace Artisans Dialogue Session ን and podcast ነው። የዛሬ መወያያ ርዕሳችን leadership ወይም መሪነት ሲሆን ተጋባዥ እንግዳችን በኢትዮጵያ የሰብአዊ እርዳታ ብሔራዊ የሲቪል ማህበር ድርጅቶች ፎረም ዋና ዳይሬክተር እና በማክስዌል Leadership Academy የ leadership አሰልጣኝና ተማሪ አቶ ሲሳይ ደጀኔ ሲሆኑ የፕሮግራሙ አስተባባሪ ታምራት ደምሴ ነው። መልካም ቆይታ። እያንዳንዱ ሀሳብ ዋጋ አለው። Live for Generation።
ደህና መጣችሁ። እንደሚታወቀው በየ15 ቀኑ የምናዘጋጀው የ dialogue session ኣችንን ዛሬ ጀምረናል። በድጋሚ እንኳን ደህና መጣችሁ። Session ኣችንን ዛሬ በዚህ ሰዓት ጀምረናል። ሁልጊዜ ከምሽቱ 2 ሰዓት እስከ 4 ሰዓት እሁድ እሁድ ዘውትር በየ15 ቀኑ የምናዘጋጀው የ dialogue session ኣችን ነው። የተለያዩ ተሳታፊዎች እዚህ በመሀላችን አሉ። እንዲሁም በመቀጠል በኋላ እንግዳ ይኖረናል። መሀል ላይ በተለይ ከ leadership ጋር በተያያዘ ብዙ ቦታዎች ላይ ያገለገለ፣ ከ international ዩኒቨርሲቲዎች በ leadership የተለያዩ training ኦችን የወሰደ፣ በተለይ ደግሞ ከማክስዌል 21 Laws of Leadership የሚለውን ከውጭ ላይ ከሚገኙ ዩኒቨርሲቲዎች መውሰድ የቻለ እንግዳ ይኖረናል። እንዲሁም የተለያዩ discuss የምናደርግባቸው idea ዎች ይኖሩናል። በየመሀሉ እንግዶቻችን፣ I mean participant ኦቻችን እየገቡ ሀሳቡን ዛሬ የተገናኘንባቸውን point ኦች እንደ አዲስ እያስተዋወቅኳችሁ የምንቀጥል ይሆናል ማለት ነው። አጠቃላይ በ2 ሰዓት ቆይታችን አሁን ወደ 20 ደቂቃ አካባቢ already አሳልፈናል። መጀመር የነበረብን ሰዓት 2 ሰዓት ቢሆንም ያው የ connection ኑ እና የኢንተርኔት ነገር ይታወቃል በሀገራችን እና ትንሽ ረፈድ አድርገን ጀምረናል ማለት ነው። በድጋሚ እንኳን ደህና መጣችሁ። ከ2 ሰዓት እስከ 4 ሰዓት ለመቆየት ነበር ያሰብነው። Still አሁንም የሀሳባችን እንደጸና ይቆያል ማለት ነው። አጠቃላይ ስላለው ነገር ላስተዋውቃችሁና ከእናንተ ጋር የምንተዋወቅ ይሆናል። እኔ ታምራት ደምሴ እባላለሁ። በዚህ የ dialogue session ላይ facilitate ሆኜ ዛሬ አገለግላለሁ። ከእናንተ ጋር የምንተዋወቅ ይሆናል። በአጠቃላይ እንዳልኳችሁ ለ2 ሰዓት እንቆያለን። እያንዳንዱ ሰው በየሀሳቡን share በሚያደርግበት ጊዜ ውስጥ 2 ደቂቃ ይኖረዋል። ምክንያቱም የሁሉንም ተሳታፊዎች ሀሳብ ለመስማት እና ሁሉም ሰው እድል እንዲኖረው ለማድረግ ሁለት ሁለት ደቂቃ ሁሉም ሰው እንዲኖረው እናደርጋለን። እንዳልኳችሁ ደግሞ በመሀል እንግዳ ይኖረናል። ሀሳቦቹን share ያደርገናል፣ እንዲሁም ተሞክሮቹን ያካፍለናል። ከዛ በተጨማሪም ዛሬ የምናደርገው የ dialogue ፕሮግራም ይቀዳል። ይቀዳል ማለት record ይደረጋል። ምክንያቱም የ audio podcast ስላለን broadcast ይደረጋል በኋላ ላይ ዛሬ መግባት ላልቻሉ ሰዎች እና record ይደረጋል። ስለዚህ እሱን አሳውቃችኋለሁ ከወዲሁ። በመቀጠል በዚህ ቀጥታ ድምፃችሁን mic ኣችሁን አብርታችሁ ማውራት ለማትችሉ ሰዎች በጽሁፍም ሀሳባችሁን share ማድረግ ትችላላችሁ። አውዲዮቻችሁን ድምፃችሁን mic ኣችሁን አብርታችሁ ድምፃችሁን እያሰማችሁ ሀሳቦቻችሁን share ማድረግ ትችላላችሁ። ሌላኛው ድምፅ እንዳይረብሸን፣ ያው በጥሩ መልኩ ያሉ ነገሮችን ማስኬድ እንድንችል ድምፅ እንዳይረብሸን በማታወሩበት ሰዓት ላይ mic ኣችሁን turn off ብታደርጉ የተሻለና ጥሩ የሆነ communication ይኖረናል። እንዳልኳችሁ እኔ ታምራት ደምሴ እባላለሁኝ። በዋና facilitator ነት ይህንን dialogue እመራለሁኝ። ከኔ ጋር መቅደስ አለች co-facilitator ሆና ምናልባት ኢንተርኔት connection ቢቋረጥብኝና ብወጣ የእሷን ድምፅ ድንገት ስትሰሙች ደግሞ ማናት እንዳትሉ ድምጿን አንዴ ታሰማልናለች መቅደስ። መቅደስ እባክሽን ድምፅሽን ራስሽን አስታውቂልን።
እንዴት አመሻችሁ?
እግዚአብሔር ይመስገን።
መቅደስ ደረጀ እባላለሁ። ያው ለዚህ ፕሮግራም አንድ ላይ አብረን ብዙ ነገሮችን እንወያያለን፣ እናወራለን። ስለዚህ አብረን እንቆያለን።
መልካም መቅደስ፣ በጣም አመሰግናለሁኝ። እንግዲህ እኛ ብዙ አወራን፣ አሁን ወደ እናንተ እንመጣለን። ከእናንተ ለመጀመሪያ ያክል ስማችሁን፣ ከየት እንደሆናችሁና አሁን ላይ ያላችሁበት mood ወይ ያላችሁበት ሁኔታ ምን አይነት ሁኔታ ላይ ነው ያላችሁት፣ mood ኣችሁ ምን አይነት ነው፣ እንዴት ትገልጹታላችሁ ከሚለውን ጀምር። ስማችሁን፣ ከየት እንደሆነ፣ ይሄን session የገባችሁት ከየት እንደሆነ እና mood ኣችሁን share ብታደርጉን፣ mic ኣችሁን አብርታችሁ መናገር ትችላላችሁ። ምናልባት ምልክት ብታሳዩኝ እኔ መጥራት እችላለሁ። ካልሆነም በጽሁፍ group ውስጥ share ልታደርጉን ትችላላችሁ።
እሺ፣ አመሰግናለሁ። ስሜ ኃይለ መኮንን እባላለሁ።
አሁን ያለሁበት ደስ የሚል environment ነኝ ያለሁት። ከዩኒቨርሲቲ ሶስተኛ ዓመትን ጨርሼ ለእረፍት አዲስ አበባ ከወንድሜ ጋር ነው እየኖርኩ ያለሁት ማለት ነው። አመሰግናለሁ።
Thank you በጣም ኃይሌ። በዛውም አንድ ላይ ያው ክረምት ላይ ነው ያለነው እና ይበርዳል። ክረምቱን እንዴት እያሳለፋችሁት ነው የሚለውን ብትጨምሩልን፣ ያው ለሌሎቻችንም ተሞክሮ እንዲሆነን በዛው ብትጨምሩልን። ሌላ ሰው መግባት የሚፈልግ?
በጣም ክረምት አሪፍ ነው። እኔ እንኳ ያደግኩበት environment ን ከዚህ አዲስ አበባ ከመምጣቴ በፊትም ተመሳሳይ የሆነ environment ነው። ምንም ለውጥ የለውም እና ምንም አልተቸገርኩም። Adaptable አድርጌው እየቀጠልኩ ነው። Adapt አድርጌዋለሁ። ደስ የሚል environment ነው። አልፈ አልፈ ደግሞ ሰፈር ስትገባ ጭቃ ይኖራል፣ ምን ይኖራል እና ደስ የሚል የልጅነቴን ነው እያስታወሱ ያለሁት እና ደስ ይላል። ብርድም ብዙም አልፈራም እኔ።
Thank you በጣም ኃይሌ። ብርድን አትፍሩ ነው የምትለን እንግዲህ እናመሰግናለን። ሌሎቻችሁስ ስማችሁን ከየት እንደሆነ፣ የክረምቱን ብርድ እንዴት እያሳለፋችሁት ነው፣ አሁን ላይ ያላችሁበት mood እንዴት ነው የሚለውን share አድርጉ። ቀጥታ ወደ ፕሮግራማችን ከመግባታችን በፊት።
እሺ፣ ሀረግ አዲስ እባላለሁኝ። L4G ላይ JRS ላይ volunteer ሆኜ እያገለገልኩኝ ነው። አሁን እየተሰማኝ ያለው ስሜት ያው እረፍት ማግኘት እና ትንሽ ደግሞ ያው ክረምት ተያይዞ ደግሞ ብርድ ነው። ብርድን ይፈራለሁ፣ እንደ ኃይሌ አይደለሁም።
እሺ፣ thank you በጣም ሀረግ፣ እናመሰግናለን። ሌላ ሰው share የሚያደርገን?
Hi፣ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ስሜ ያው መርዕድ መንገሻ ነው የሚባለው። JRS የ reconciliation እና social cohesion project coordinator ነኝ። እንግዲህ ክረምቱ ትንሽ ከበድ እያለ ይመስላል። ያው መደራረብ ነው ያለን አማራጭ። እንግዲህ በዚህ መልካም ውይይት እንዲሆን እንመኛለሁ። አመሰግናለሁ።
እሺ፣ በጣም አድርጌ አመሰግናለሁ መርዕድ። ሌላ ሀሳቡን የሚያካፍልን?
ታሜ መቀጠል እችላለሁ?
እሺ፣ ትችያለሽ ጥምቲ።
እሺ፣ እንዴት አመሻችሁ ሁላችሁንም ተጋባዥ እንግዶችንም L4G አባላትንም እንኳን ደህና ከረማችሁ ለማለት እወዳለሁኝ። ጥምቲ ነጋሽ እባላለሁ። Reconciliation እና social cohesion project ላይ JRS ኢትዮጵያ እንደ social worker ሆኜ እያገለገልኩ ነው የምገኘው። ክረምቱ ይህን ሰሞን ስራ በተለይ መግቢያ ሰዓት ላይ በጣም በርዶን ነው የምንገባው እና ያው በርዶን ገብተን ያው mood ኣችንም ብዙ አይሆንም እስክንሟሟቅ ድረስ እና ከበድ የሚል ይመስላል። ክረምቱ ብርድ ነው። መርድ እንዳለው ያው አለባበሳችን ከውስጥም ከውጭም ያው ጥሩ ምግብም እየበላን ሞቅ ሞቅ ካላልን አይሆንም። የዛሬ mood ኤ ደግሞ በጣም interested ነኝ ማለት ነው። ለ dialogue ኡ ጥሩ ነገር አገኝበታለሁ ብዬ የተዘጋጀሁበት ነው። ከተጋባዥ እንግዳም ከሌሎችም ተሳታፊዎች ጥሩ ነገር እናገኛለን ብዬ አስባለሁ። አመሰግናለሁ።
Thank you በጣም ጥምቲ፣ በጣም አድርጌ አመሰግናለሁ። እንግዲህ ደግሞ የዘንድሮ ለየት ይላል መሰለኝ ብርዱ፣ ጠዋት ጠዋት ነው የሚበርደው እና ከሌሊት ጀምሮ እየዘነበ ነው የሚቆየው። Thank you በጣም ሀሳብሽን share ስላደረግሽን። ሌላ እሺ ሀሳቡን share የሚያደርገን በጽሁፍም ይቻላል። By the way በጽሁፍም group ውስጥ መጻፍ ትችላላችሁ። ምናልባት ያላችሁበት ቦታ ለማውራት የማይመች ከሆነ በጽሁፍ share ልታደርጉን ትችላላችሁ።
ሰላም፣ እንዴት አመሻችሁ? ይሰማል?
እግዚአብሔር ይመስገን ይሰማል።
መቀጠል እችላለሁ?
እሺ ትችላለህ።
እሺ፣ ዮሐንስ አበበ እባላለሁ ከአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ። ያው በቅርቡ ነው የተቀላቀልኳችሁ። ድጋሚ ስላገኘኋችሁ ደስ ብሎኛል። በእርግጥ ከደሞዝ ጋር እንኳን የሆነ ያክል ተገናኝተን ነበረ። ከመቅዲ ጋር እንኳን አብረን ነው የምንውለው። ያው በዚህ ክረምት ብትለየኝም ማለት ነው። ያው በእርግጥ በግል እናወራለን እና ክረምቱን እኔ አራተኛ ዓመት ተማሪ እንደመሆኔ መጠን በ internship ነው እያሳለፍኩ ያለሁት። ያው ቤት አካባቢ ብርድ፣ ያው ኮተቤ አካባቢ ነው ያለው እና ትንሽ ብርድ ያስቸግራል። እዚህ ቤት ነው የምውለው ብዙ ጊዜ remote ስለሆነ internship። ክረምቱን በዚህ ነው እያሳለፍኩ ያለሁት። እንግዲህ ከዚህ dialogue ደግሞ ጥሩ ነገር
ሀሳባችሁን በ text ም መግለጽ ትችላላችሁ። እዚህ ጋር ያላችሁበት ቦታ ለማውራት የማይመች ከሆነ በ text መግለጽ ትችላላችሁ group ውስጥ።
ሚሊዮን እባላለሁ። እንደምን አመሻችሁ?
እግዚአብሔር ይመስገን።
እሺ፣ ሚሊዮን እባላለሁ ከ JRS፣ እኔም ከ JRS የ JRS አባል ነኝ። ውይይታችሁን ጠብቃለሁ። ስለ ክረምቱ እያወራችሁ ነበረ። ክረምቱም ትንሽ ጠንከር ብሏል። እኔ የምኖረው ወደዚህ ወደ ሱሉልታ አካባቢ ነው። ይሄ እንጦጦ ጋር ተያይዞ በጣም ቅዝቃዜው በጣም ኃይለኛ ሆኖብኛል። አሁን መንገድ ላይ እያሽከረከርኩ እያዳመጥኳችሁ እገኛለሁ።
Thank you በጣም ሚሊዮን፣ በጣም አድርጌ አመሰግናለሁኝ። በተለይ በማይመች ቦታም ሆነ እያዳመጥከን ስለሆነ ከልብ አድርጌ አመሰግናለሁ። እንግዲህ ሀሳብን share እንደምታደርገን፣ ሌሎቻችንም share የምናደርገውን ሀሳብ የሆነ ነገር contribute እንደሚያደርጉ ተስፋ እናደርጋለን።
Still አሁንም mic ኡን አብርቶ ማውራት የሚፈልግ ሰው ካለ ይችላል። ካልሆነም text ላይ group ውስጥ በ text share ማድረግ ትችላላችሁ።
ሰላም ታሜ፣ መቀጠል ይችላል?
ትችያለሽ፣ ትችያለሽ።
እሺ፣ ጸነት እባላለሁ። L4G ላይ volunteer ነኝ። ክረምቱ ጥሩ ነው። ዛሬ እሁድ ጥሩ አልፏል። ከልጆች ጋር ያው ቤት እየተሟሟቅን አሳልፈናል። ጥሩ ነው በእኔ በኩል።
ኪዳነ ማርያም ሀሳብ አለ ወይ አለሽ?
በጣም አሪፍ። እንዴት ዋላችሁ?
እንዴት አመሸ ኪዳነ ምሕረት?
እግዚአብሔር ይመስገን ሰላም ናችሁ? ከጎንደር ዩኒቨርሲቲ ነው የምደውላችሁ። በ invite የተደረኩት በኃይለ ልዑል መኮንን ነው። የጎንደር ዩኒቨርሲቲ የአራተኛ ዓመት የህግ ተማሪ ነኝ። እንግዲህ ብርዱ ጎንደር ላይ በጣም ብርድ ነው። አሁን ግቢ ላይ ነው ያለሁኝ። አመሰግናለሁ።
እሺ፣ እኔም በጣም አድርጌ አመሰግናለሁኝ። የቀረ ሀሳቡን share ማድረግ የሚፈልግ ካለ still በጽሁፍ group ውስጥ አስፍሩልን። ያው ያለንም ሰዓት ለመጠቀም ወደ ቀጣዮቹ አጀንዳዎች እንድንሄድ ሀሳባችሁን share የምታደርጉ group ውስጥ በጽሁፍ አስፍሩልን። ከዛ እያየን እንሄዳለን። ለዛ የሚሆነንን 2 ደቂቃ እንጠብቃለን። ስማችሁን ከየት እንደሆናችሁና የብርዱ ሁኔታ እንዴት እያደረጋችሁ እንዳለ group ውስጥ በጽሁፍ share አድርጉን። እስከዛው እስክትጽፉ ድረስ መልሼ ዛሬውን አጀንዳ አስተዋውቃችኋለሁ። ምን ምን ይኖረናል የሚለውንም በመሀል ያው አዳዲስ የሚገቡ ሰዎች ይኖራሉ። እንደሚታወቀው ይሄ የ dialogue session ኣችን Live for Generation ከ GRS ጋር በመተባበር የሚያዘጋጁት የ dialogue session ነው። Peace Artisans በሚል ሁሉም ሰው ሰላምን ለማምጣት፣ ሰላምን ለመፍጠር ሁሉም ሰው የራሱን ነገር contribute ማድረግ ይችላል፣ ማዋጣት ይችላል በሚል እሳቤ የተዘጋጀና ሰዎች ሀሳባቸውን share እንዲያደርጉ፣ የተለያዩ angle ኦችን ማየት እንዲችሉ ታስቦ የተዘጋጀ የ dialogue session ነው። ከ15 ቀን በፊት Me as agent of change የሚል ርዕስ ላይ ተወያይተናል። ዛሬ ደግሞ መሪነት ምንድን ነው የሚል ርዕስ ላይ እንወያያለን። እንግዳ ይኖረናል፣ በመሀል ይቀላቀለናል። በተለይ በ leadership ላይ ብዙ አመታትን ያገለገለ፣ የተለያዩ ድርጅቶችን ያስተዳደረ፣ leadership ን ከተለያዩ ዓለም አቀፍ ዩኒቨርሲቲዎችና institution ኦች እየቀሰመ የ leadership coach የሆነ ሰው ይቀላቀለናል። የሞባይል ካርድ ሽልማቶች ይኖሩናል። በየመሃሉ ጥያቄዎች ይኖሩናል። በዚህ መልኩ የምንቀጥል ነው የሚሆነው። ድጋሚ ለማስታወስ ያክል session ኑ እየተቀዳ ነው። ምክንያቱም ፖድካስት ለ audio podcast ይኖረናል። ማለትም broadcast እናደርጋለን session ኑን በድጋሚ እዚህ ያልገቡ ሰዎች መስማት እንዲችሉ፣ ለዛ እንዲያገለግል ድምጻችሁ እየተቀዳ ነው። አጠቃላይ ነው ማለት የምችለው። ወደ ቀጣዩ point ኣችን እንሄዳለን። ሙሉ ለሙሉ session ኣችንን ከመጀመራችን በፊት ሁሉም ሰው በነፃነት ሀሳቡን መግለጽ እንዲችል እና በነፃነት ምንም አይነት ስጋት ሳይኖርበት ሀሳቡን በነፃነት መግለጽ እንዲችል የተለያዩ እንደ ህግ የሚሆኑ ነጥቦችን እናወጣለን። ያን ለማድረግ ደግሞ የእናንተን የራሳችሁን እንደ ህግ ብላችሁ የምትወስዷቸውን point ኦች raise እናደርጋለን ማለት ነው። ስለዚህ ይሄ የ dialogue session፣ በዚህ የ dialogue session ላይ በነፃነት ሳትሳቀቁ ሀሳባችሁ እንድትገልጹና ከልባችሁ እንድትሳተፉ ሊያደርጋችሁ የሚችለው ምን ምን ቢጠበቅላችሁ ነው፣ ምን ቢደረግላችሁ ሀሳባችሁን በነፃነት ምንም ሳትሳቀቁ ከልባችሁ ሀሳባችሁን share ማድረግ ትችላላችሁ የሚለውን group ውስጥ በጽሁፍ text ታደርጉልናላችሁ ማለት ነው። ሀሳባችሁን በነፃነት ለመግለጽ ሊጠበቅላችሁ የምትፈልጓቸውን ነጥቦች group ውስጥ በጽሁፍ share አድርጉ። Thank you በጣም። መቅደስ መከባበር ብላለች። ነፃ ውይይት የሚል አለ። ፍቅር free talk ብላለች። በነፃነት ማውራት። መርህ respect idea of others፣ የሌሎችን idea ማክበር፣ መከባበር። ብርዱን እንዴት እያሳለፈች እንደሆነ ደግሞ መቅደስ share አድርገናለች። ሁን መደማመጥ ብሎናል ኃይሌ። Empathy፣ ሰዎችን ከሰዎች አንጻር ወይ በሰዎች ጫማ ውስጥ ሆኖ ለመመልከት፣ ለማድመጥ መሞከር። እነዚህ ነገሮች ካልተሟሉልኝ እኔ ሀሳቤን በነፃነት ለመግለጽ ይከብደኛል የምትሏቸው point ኦች ካሉ share አድርጉን። እነሱን point ኦች ማስጠበቅ በምንችልበት መንገዱ እያስጠበቅን እንቀጥላለን dialogue ኣችን ማለት ነው። Active listening ብላናለች ጠምቲ፣ እናመሰግናለን ሀሳብሽን share ስላደረግሽን። እሺ፣ ሁላችሁንም share ስላደረጋችሁን በጣም አመሰግናለሁ። Still የቀራችሁ ሰዎችም share ብታደርጉን መልካም ነው። ምክንያቱም በነፃነትና ከልባችን ነገሮችን share ማድረግ እንድንችል የሁሉን ፍላጎቶች ማወቅ ብንችል በተሻለ መልኩ dialogue ኡን ማስኬድ እንችላለን እና ያ እንዲሆን የምትጠብቋቸውን point ኦች፣ እኚህ ነገሮች ሊጠበቁልኝ ይገባል የምትሏቸው ነጥቦች share ብታደርጉን እነሱን እየጠበቅን መሄድ እንችላለን።
ይሰማል?
ይሰማል?
እሺ፣ እኔ ስጦታ እባላለሁ። የአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት የህግ ተማሪ ነኝ። የዛሬ leadership በሚለው ስልጠና በዋነኝነት የምጠብቀው በተለይ የመሪና የ leader እና የ boss ልዩነት ምን እንደሆነ፣ ምክንያቱም መሪ ሲባል እና አለቃ ሲባል ልዩነት አለው ብዬ አስባለሁ እና እዛ ላይ በደንብ more ትልቅ ትምህርት አገኛለሁ ብዬ አስባለሁ። አመሰግናለሁ።
Thank you፣ በጣም እናመሰግናለን። ትንሽ እንትን ለማድረግ ያክል አሁንም ዛሬ የተገናኘንበት session እንደ ሁልጊዜው ሁሉ በየ15 ቀኑ የምናደርገው session ስልጠና አሰልጣኝና ሰልጣኝ የሚሰለጥንበት የሚሰለጣጠኑበት ሳይሆን ሰዎች እዚህ ተገኝተው ሀሳባቸውን share የሚያደርጉበት፣ ወደፊት ለምናስባት ሀገር ሰላማዊ ለሆነች፣ ሁሉም ሰው በፍቅር ተሳስቦ ለሚኖርባት ሀገር ሁሉም ሰው የራሱን የአቅሙን contribute እንዲያደርግ፣ ሁሉም ሰው share እንዲያደርግ ታስቦ የተዘጋጀ session ነው። ስለዚህ በመሀል ከተለያዩ ሰዎች የተለያዩ አይነት ሀሳቦች ይነሳሉ። እውነትም እነዚህ ሀሳቦች የምንማርባቸውና እንዲህም አለ እንዲህ የምንልባቸው እንደሚሆኑ ተስፋ እናደርጋለን። ግን ግልጽ ለማድረግ ያክል ስልጠና እንዳልሆነ ለመግለጽ ያክል ነው። ስለዚህ ወደ መጀመሪያው እንሄዳለን። ወደ መጀመሪያው ጥያቄያችን እና የ dialogue አጀንዳችን እንሄዳለን። እንዲጠበቁ ያክል ግን የተነሱትን point ኦች እና ልንጠብቃቸው የሚገቡትን ነጥቦች አስታውሳችኋለሁ። የተባለው አንደኛ respect the idea of others። ስለዚህ በሚኖረን ቆይታ ውስጥ የሌሎችን ሀሳቦች ማክበር ግድ ይለናል፣ መከባበር ይጠበቅብናል። በነፃነት ሰዎች እንዲያወሩ መፍቀድ ይኖርብናል። እኛም በነፃነት እንድናወራ የሌሎችንም ነፃነት መጠበቅ ስለሚኖርብን የሰዎችን ሀሳብ ማድመጥ ይኖርብናል። ከልባችን ሀሳባችንን መግለጽ አለብን። እንዲሁም ሌሎች ሲያወሩ በነፃነት እንዲያወሩ የሌሎችን ሀሳብ ከልብ ማድመጥ ይኖርብናል። የሌሎችን ሀሳብ ከነሱ አንጻር ሆነን ማየት ይጠበቅብናል። ስሜታዊ ሳንሆን ከሀሳቦችም ሳንወጣ ሀሳባችን ላይ በተለይ ደግሞ ዛሬ የተገናኘንበት topic ላይ ብቻ focus አድርገን እንድንነጋገር ይጠበቃል ማለት ነው። ስለዚህ እነዚህ ነገሮች ጠብቀን የምንሄድ ይሆናል ማለት ነው። የዛሬው የመጀመሪያው የመወያያ ጥያቄያችን መሪነት ማለት ምን ማለት ይመስላችኋል? ከሰላም ጋርስ ሊገናኝ ይችላል ብላችሁ ታስባላችሁ? አዎ ከሰላም ጋር ይገናኛል ብላችሁ የምታስቡ ከሆነ እንዴት የሚል ነው ጥያቄያችን። Group ውስጥ share አደርጋችኋለሁ። ምናልባት ካልተሰማ ለመድገም ያክል መሪነት ማለት ምን ይመስላችኋል? መሪነት ማለት ምን ማለት ይመስላችኋል? ከሰላም ጋርስ ሊገናኝ ይችላል ብላችሁ ታስባላችሁ? እንዴት?
እኔ ማስበው መሪ ማለት ሌሎችን የሆነ ነገር እንዲያደርጉ ወይም የሆነ ነገር እንዲፈጽሙ ብቻ የሚገፋ ሳይሆን ነገር ግን ራሱ አድርጎ እዛ ነገር ውስጥ ተሳትፎበት ያንን ነገር አይቶ ሌሎች ሰዎችን የሚመራ ወይም ያንን ነገር ሌሎች ሰዎችም እንዲያደርጉ የሚያበረታታ ነው። ልክ አሁን አንድ አምስት ሰዎች በሰልፍ ቢደረደሩ መጀመሪያ ያለ ሰው ነው አይደል ለሁሉም ነገር ተጋላጭ የሚሆነው። ልክ እንደዛው ማለት ነው። መሪ ማለት ያየውን ነገር የሚያሳይ ነው። ወደፊት ደግሞ ሌሎች ሰዎችም በመልካም ነገር ወደፊት ሌሎችን የሚመራ እሱ ያየውን ነገር ሌሎች እንዲያደርጉ እንጂ ልክ እንደ አለቃ ይሄን ነገር አድርግ ያን ነገር አድርግ ብሎ የሆነ hard እና fast የሆነ rule የሚያስቀምጥ አይደለም ብዬ አስባለሁ። እና ከሰላም ጋር እንዴት ይገናኛል ከተባለ ብዙ ዓለም ላይ የተከሰቱትን ጦርነቶችን ብንመለከት ብዙውን ጊዜ የሚፈጠሩት እንደውም አይታችሁ ከሆነ በመሪዎች የግል ጥላቻ ብቻ ህዝብ ሲያልቅ ታያላችሁ። ህዝቡ ምንም አይነት ችግር ሳይኖርበት ሌሎች ማለት የሚዋጉት ሀገራቶች ህዝብ ችግር የለበትም። አንዳንድ ጊዜ ግን መሪዎቹ በግል ጥላቻቸው ተነሳስተው ብቻ ወታደሩና ህዝቡን ለጦርነት ይማግዳሉ። እና አንድ መሪ ሰላም ወዳድ ካልሆነ፣ ሰላም የሚፈልግ ካልሆነ ያው ውጤቱ የሚታወቅ ነው የሚሆነው። የሁለተኛውን ዓለም ጦርነት መመልከት እንችላለን። ሂትለር ባለው የግል ፍላጎት የተነሳሳ በጣም ብዙ ሚሊዮን ሰዎች እስከዛ ድረስ አቻ የሌለው እልቂት ተከስቷል። ምክንያቱም እሱ እስር ቤት በነበረበት ጊዜ በጠነሰሰው በዛ ፕላኑ መሰረት ያን ለማስፈጸም ነው እንጂ የጀርመን ህዝብ ሂትለር ያደረገውን ወዶት ወይም የሂትለር የወረረውን ሀገር እንዲወርለት የጀርመን ህዝብ ጠይቆ አይደለም፣ ግን እሱ እና መሰሎቹ ባላቸው ነገር ነው። ስለዚህ መሪዎች ትልቅ ሚና አላቸው ብዬ አስባለሁ ስላም ነገር እና አመሰግናለሁ።
Thank you፣ በጣም እናመሰግናለን። ምናልባት ብትችሉ ስማችሁንም አብራችሁ እያስተዋወቃችሁ ብትሄዱ፣ በተለይ ደግሞ በቅርብ የገባችሁና ድምጻችሁ ስማችሁን ያላስተዋወቃችሁ ሰዎች ከሆናችሁ ስማችሁን በዛው ብታስተዋውቁን በደንብ እየተተዋወቅንም ለመሄድ ያግዘናል። Thank you በጣም ሀሳብን share ስላደረግከን። ሌላ እዚህ ላይ ሀሳቡን share የሚያደርገን ሰው?
አመራር ሌሎችን ወደ አንድ የጋራ ግብ እንዲሰሩ የመምራት፣ የማነሳሳትና ተጽዕኖ የማሳደግ ችሎታ ነው ብዬ አስባለሁ። ግልጽ የሆነ ራዕይ ማዘጋጀት፣ ስልታዊ ውሳኔዎችን ማድረግ እና ከቡድን አባላት ጋር ያው አካባቢው ላይ ካሉ ወይ ደግሞ ከሚሰሩት ስራዎች ጋር በብቃት መገናኘት ምናምን ያካትታል። ጥሩ መሪ ማለት ደግሞ አዎንታዊና የትብብር የስራ አካባቢን ማጎልበት፣ ግልጽ ግንኙነትን ማሳደግ እና የቡድን ስራን ማበረታታት፣ ሰላምን መገንባት የሚችል ሰው ወይ ደግሞ ያው መንግስት አይደል ሰው ይመስለኛል። በተጨማሪም ግጭቶችንና የግጭትን ተግዳሮቶችን ገንቢ በሆነ መንገድ ማስተናገድ የሚችል ሲሆን ሁሉም ሰው ለቡድኑ ወይም ለድርጅቱ ስኬት የበኩሉን አስተዋጽኦ እንዲያበረክት እና እንዲያበረታታ የሚያደርግ ይመስለኛል እና ከሰላም ጋር በዚህ መልኩ ይገናኛል ብዬ አስባለሁ።
እሺ፣ thank you፣ በጣም በጣም አድርጌ አመሰግናለሁ። በተለይ ብዙ ጊዜ መሪነት ስንል ያው ቀጣዮቹ ጥያቄዎች ላይ እያየን እንሄዳለን። በግለሰብ ህይወት ውስጥም በቤተሰብ ውስጥ ትልቅ ቦታ ያለውን መሪነት ብቻ ላይሆን ይችላል። ሰው ራሱን manage ያደርጋል፣ ራሱን ይመራል፣ ቤተሰቡን ይመራል፣ በዙሪያ ያሉ ነገሮችን ይመራል እና ያንን ሰላማዊ ለማድረግስ እንዴት ከእንደዛ አይነት ነገር ጋር ይገናኛል? ያንን ሰላማዊ በሆነ መልኩ ለመብላትስ መሪዎች እንዴት አድርገው ያንን ነገር ማስኬድ ይችላሉ የሚለውን ነገር ስለሚነካ መሪነት ወሳኝ ቦታ ይኖረዋል። እና ምክንያቱም መሪ ስንል የግድ ሀገርን የሚመራውን ብቻ ማለታችን አይደለም። Of course ሀገርንም የሚመራው መሪ ነው። ግን በተለያዩ ቦታዎች ላይ መሪዎችን እናያለን እና መሪ ስንል እነሱንም ራሳችንም የህይወታችንንም ስለምንመራ እሱንም point ኦች እያያችሁ መሪነትን ከዛም አንጻር ብታብራሩት የተሻለ ይሆናል። እንዲሁም ደግሞ በህይወታችን ውስጥ ከሚገጥሙ ነገሮች አንጻር ሰላምን ከማምጣት፣ ቤተሰባችን ሰላማዊ በሆነ መንገድ ከመምራት አንጻር፣ ራሳችንን በጥሩ ሁኔታ ከመምራት አንጻር ከእንደዛ ጋርም ማያያዝ ይቻላል ለማለት ነው።
አመሰግናለሁ። ዮናስ እባላለሁ። ያው ከዚህ ከአዲስ አበባ ነው። ሁላችሁንም ስላገኘሁ በጣም ደስ ብሎኛል። ምናልባት የመጀመሪያው ጥያቄ ላይ መሪነት ስንል ያው ሰፊ ነው። ያው traditional ም leadership አለ still እስካሁን ድረስ፣ የ religious ም ሊሆን ይችላል፣ በየቦታው contextually ሊለያይ ይችላል። ግን ያው የሆነ ነገርን ለሆነ ጎል ወይም ለሆነ አላማ ሊሆን ይችላል lead ማድረግ ሊሆን ይችላል። So ሌላኛው ምናልባት አንዳንዴ መሪዎች ለምሳሌ ማህበረሰቡ ሊሆን ይችላል ወይም ደግሞ ይሄ negative or ደግሞ positive የሆኑ ነገሮችን ሰዎች የማይፈልጓቸው ሊሆን ይችላል። የማይፈልጉትን ፈልገው እንዲሰሩ ማድረግም ሊሆን ይችላል። That's one of ability ብዬ ነው የማስበው። ቅድም እንዳልኩት የማህበረሰቡ ጋር ሊሆን ይችላል፣ የሆነ ቦታም ሊሆን ይችላል። Positive ያሉ ነገሮችን ከ negative ወደ positive መቀየር ይችላል። ስለዚህ አሁን ለምሳሌ ያ አካባቢ ያ negative የሆነ ነገሮችን accept ሊያደርግ ይችላል፣ ግን ያን ወደ positive መቀየር ይችላል። በተለይ በዚህ በ NGO sector ኡ ላይ like one of that ይሆናል ማለት ነው። ሌላኛው መንገድ ማሳየት፣ ቀድሞ መገኘት ሊሆን ይችላል፣ አቅጣጫ፣ goal፣ objective ምናምን ሊሆን ይችላል ማለት ነው የሚያሳየው። ያው የሚጀምረው ከራስ ነው። Through personal development ጋር ነው የሚገናኘው። ያው እንደምታውቁት leadership ላይ የሚሆን ሰው ብዙ ጊዜ ከብዙ ነገሮች የሚያውቅ፣ የሚመለከት፣ የሚያገናዝብ፣ decision making ላይ ደግሞ በጣም best ባይሆን እንኳን ከሌሎቹ በተሻለ መልኩ ቀድሞ መረጃዎች ያሉት፣ ቀድሞ ብዙ ነገሮችን እንትን ምንድን ነው የሚያቀናጅ፣ መረጃዎችን አቀናጅቶ ወደሚፈለገው መረጃ analyze አድርጎ መቀየር መቻል አለበት ብዬ አስባለሁ። እንደ መሪ የምንለው ማለት ነው። ከሰላም ጋር እንዴት ይያያዛል? በጣም ይገናኛል። ያው ሲጀምር ቅድም ብያለው ከግለሰብ ይጀምራል፣ ከቤተሰብ ይጀምራል፣ ከማህበረሰብ ይጀምራል፣ ከትምህርት ቤት ይጀምራል። Leadership፣ so leadership ን ስናነሳ ያው የቦታው የሁኔታው ሊለያይ ይችላል። እንደ individual የምናመጣው አለ፣ እንደ ሀገር የምናመጣው አለ። በየቦታው የ leadership role ሊለያይ ይችላል፣ ግን still ሁሉም ጋር ይኖራል ማለት ነው በተወሰነ መልኩ።
ሰው ከሰላም ጋር በደንብ ነው የሚያገናኘው። ለምሳሌ ችግሮችን መፍታት ሊሆን ይችላል። እዛ አካባቢ የተፈጠረው ለምሳሌ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። Personal ለምሳሌ leadership መሪነትን ስናስብ ሁለት ሰዎች ቢጣሉ ብለን እንጀምር። Not community ማሰብ አይጠበቅብንም ወይም nationality አይጠበቅብንም። So each individuals ሊሆን ይችላል፣ ሁለት ሶስት ሰዎችን ማስታረቅ ሊሆን ይችላል እና ያንን ማድረግ በደንብ ከሰላም ጋር ያገናኘዋል ብዬ አስባለሁ። ስለ ማህበረሰቡ ማወቅ፣ ስለዛ ሰዎች የተፈጠረው ችግር ማወቅ፣ መገንዘብ ምናምን ከሰላም ጋር በተለይ peace reconciliation ጋር እርቅ ጋር ምናምን ተያይዞ በደንብ ይገናኛል ብዬ አስባለሁ። Currently እንደምታውቁት የ peace leadership ተብሎ በተለያየ መልኩ conflict ን የሚፈቱ ሊችሉ የሚችሉ ሰዎችም አሉ እና ስለዚህ ከ peace ጋር በደንብ ያስኬዳል ብዬ አስባለሁ። አመሰግናለሁ።
በጣም አመሰግናለሁ ዮናስ፣ በደንብ አድርገህ አብራርተልናል። በደንብ አድርገህ ሀሳብ share አድርገህናል። በጣም አድርገን እናመሰግናለን። ሌሎቻችሁም ምን ትላላችሁ? እዚህ ላይ ሀሳባችሁ ምንድን ነው? Leadership እንዲህ ነው ብላችሁ እናንተን የምታዩበትን angle ኣችሁን share አድርጉን። ከዛ በተጨማሪም leadership እንዴት ከመሪነት እንዴት ከሰላም ጋር ይገናኛል የሚለውንም share ብታደርጉ እንማርበታለን፣ እንማማርበታለን። ሀሳባችሁን share አድርጉ።
እሺ፣ በድጋሚ እንዴት አመሻችሁ። መሪነት the ability to guide and influence individuals or groups towards achieving a common goal ነው ያለችው። እንደዛ ነው። ምክንያቱም leadership ወይም ደግሞ leader የምንለው ወይም አንድ መሪ የምንለው ወደ አንድ የጋራ ለሆነ ጥቅም ወይም ደግሞ ለጋራ የሆነ achieve ልናደርገው ያሰብነውን አላማ ማድረስ ነው፣ መምራት ነው አላማው። እና ስለዚህ leadership እንደዛ ከሆነ ወይም ደግሞ መሪነት ማለት እንደዛ ከሆነ ከሰላም ጋር እንዴት ይገናኛል ካልን ብዙ ጊዜ ሰላምን ሊያውክ የሚችለው ወይም ደግሞ ችግር conflict የሚባለው ነገር ሊፈጥር የሚችለው common ground አለመኖር ነው። Common goal አለመኖር ነው። ወይም ደግሞ አለማወቅ፣ common goal ኣችን ላይ መድረስ አለመቻላችን ነው ብዙ ጊዜ conflict ሊፈጥር የሚችለው። ስለዚህ መሪ ወይም ደግሞ leader የምንለው ሰው ያንን ነገር ካደረገ፣ ወደዛ common goal ከመራ ከወሰደ፣ ያንን common goal ኣችንን achieve እንድናደርግ ከረዳን which is ከሰላም ጋር ተገናኘ ማለት ሰላም እንዲፈጠር አደረገ ማለት ነው። ስለዚህ ከሰላም ጋር በደንብ የመገናኘት እንትና ይኖረዋል ማለት ነው። እንደውም ለብቻው peace for leadership for peace፣ peace leadership ምናምን የሚባሉ የተለያዩ በየቦታው ወደ peace ለማስፈን በሚሞከርበት የተለያዩ ሲቹዌሽኖች ላይ የሚሰጥ ስልጠና፣ የሚደረግ ውይይትም ነው እና የተለያዩ research ኦችም ይደረጋሉ። የተለያዩ መጽሐፎችም ተጽፈዋል። የተለያዩ ጥናቶችም ተደርገዋል በዚህ። ስለዚህ በደንብ አስተዋጽኦ ይኖረዋል ብዬ አስባለሁ ከዚህ አንጻር ማለት ነው። አመሰግናለሁ።
Thank you በጣም ቅድስት። ትንሽ እንትን ለማድረግ ያው ካልሽው ነገር አንጻር የሆነ ተመሳሳይ የሆነ ነገር እንዲኖረን ያልሻቸው ነጥቦች አሉና ለምሳሌ common ground፣ common goal ያልሻቸው ነገሮች አሉና እነሱን ስትይ ምን ማለትሽ ነው የሚለውን ትንሽ እንትን ብታደርጊልን፣ በተመሳሳይ መልኩ at least ተቀራራቢ በሆነ መልኩ እንድንረዳው እነሱን ስትይ ምን ማለትሽ ነው?
የጋራ ጥቅም ሲባል ለምሳሌ አንድ የምንፈልገው ለጋራ ማሳካት የምንፈልገው አላማ ሊሆን ይችላል። መድረስ የምንፈልግበት ቦታ ሊሆን ይችላል። ማሳካት የምንፈልገው ነገር ሊሆን ይችላል። ያንን ነገር እንድናደርግ guide የሚያደርገን፣ influence የሚያደርገን፣ የሚመራን፣ የሚያሳየን ሰው ማለት ነው leader ሲባል። መምራትም ማለት ያው ወደዛ ጎል መድረስ ማድረግ ability ነው፣ ማድረግ መቻል ነው። ስለዚህ ወደዛ ማድረግ መቻል ነው። Common ground ያልኩት ያንን ነው። በጋራ ልናሳካው የምንፈልገው ነገር ሊሆን ይችላል። በጋራ ማድረግ ያለብን ነገር ሊሆን ይችላል። እኔ በዚህ መንገድ ነው የተረዳሁት።
እሺ፣ thank you በጣም እንግዲህ leadership is the ability to guide and influence individuals or groups towards achieving a common goal። ወደ common ወደሆነ ጎል ግለሰቦችን ወይም ደግሞ group ኦችን መግፋት የሚችል ወይም ደግሞ ወደዛ መምራት የሚችል፣ ወደዛ እንዲሄዱ influence ማድረግ የሚችል ሰው ወይ ደግሞ ያ አቅም ያለው ሰው መሪ እንለዋለን። ሌሎቻችሁም የምትገቡት ወይ ደግሞ ሀሳባችሁን share የምታደርጉት ምንም አይነት common goal ቢሆን ወይ ደግሞ ምንም አይነት የጋራ አጀንዳ ቢሆን ወደዛ ለማድረስ ማድረስ የሚችል ወይ ደግሞ ወደዛ ለማድረስ influence የሚያደርግ ሰው ሁሉ መሪ ነው ልንለው እንችላለን ወይ የሚለውን በዛው ነካ ብታደርጉልን ጥሩ ነው። ሌላ ሰው ሀሳቡ share የሚያደርገን?
ሰላም ሰላም።
ሰላም፣ እንደምን?
ደህና ነኝ፣ እግዚአብሔር ይመስገን። ሚኪያስ እባላለሁኝ።
እንደው indigenous አድርገን ብናስበው፣ ምክንያቱም አንዳንዴ አሁን እንደ ሀገራችን contextual ሁኔታ እዚህ ዓለም አቀፍ አድርገን ስናስበው የ western ኦችን አምጥተን እኛ ጋር ስናደባልቀው ወይም ደግሞ እኛ ጋር እንዲቀራረብ አድርገን ስንቃኘው ትንሽ ይጋጭብናል፣ ለመረዳትም ይከብደናል። ማህበረሰባችንንም ለማዳመጥ ሀሳቦቻቸውን ይሄ ነው ብለን መልስ ለመመለስ ትንሽ እየተቸገርንበት ያለን ሁኔታ ነው። ምክንያቱም ኢትዮጵያ እንደምታውቋት ብዝሃ ሃይማኖት ያለባት ሀገር ነች። ብዙ ብሔር ብሔረሰቦች ያለባት ሀገር ነች። ከዛ አንጻር ከሌላው ዓለም ጋር ትንሽ አነጻጽረን ይሄ በነጮች የሚሰጡ definition ኦችን ትንሽ ለሀገራችን አምጥተን ስንረዳው ትንሽ አስቸጋሪ ሊሆን ይችላል። እና ወደ ዋናው ሀሳብ ስገባ መሪነት መጀመሪያ ራስን ከማወቅ፣ ራስን ከመለየት፣ እኔ ማን ነኝ የሚለውን ነገር መልስ ከመስጠት ይጀምራል ብዬ አስባለሁ። አንድ ግለሰብ ነው ነገ መሪ ሊሆን የሚችለው። ስለዚህ ከህፃንነቱ ጀምሮ ሀገሩን ሊያውቃት ይገባል። ሃይማኖቱን ሊያውቅ ይገባል። ማንነቱን ሊያውቅ ይገባል። እያንዳንዱን ነገር መረዳት ከቻለ መሪ የሚባለውን ነገር ለመቀበል ዝግጁ ይሆናል ማለት ነው። እንግዲህ ይሄን ሁሉ ነገር ከተቀበለ በኋላ ሰፊ ልብ ሊኖረው ይገባል። ለምን ማህበረሰቡ መቼም አንድ አይነት አይደለም። የተለያየ አመለካከት፣ የተለያየ ስነ ልቦና ያለው፣ የተለያየ ምልከታ ውስጥ ያለ ማህበረሰብ ነው ያለው እና ያንን ማህበረሰብ ለመቀበል ሰፊ ልብ፣ ሰፊ የመረዳት የማስተዋል አቅም ሊኖረው ይገባል። ያንን አምኖ ከተቀበለ ሀገርን በስነ ስርዓት ሰላማዊ ወይም ደግሞ ዲሞክራሲያዊ በምንለው በነጮች አድርጎ በስርዓት ሊመራ ይችላል ብዬ አስባለሁ። እና ወደ ሀገራችን ስንመልሰው ኢትዮጵያን ለመምራት የግዴታ ምን ያስፈልጋል? ከእውቀት በላይ ሰፊ ልቦና፣ እንደገና ደግሞ ይሄ የማወቅ፣ ሀገርን የመመልከት፣ ሀገርን የመረዳት፣ ሀገርን የማዳመጥ የሚለውን ነገር በስነ ስርዓት የሚያስብ ሰው፣ በስነ ስርዓት የሚረዳ ሰው ይሄ ይቀበላታል፣ ማህበረሰቡ ይቀበላታል ሀገሪቷን ብዬ አስባለሁኝ። እና ሰላማዊ ለመሆን ደግሞ ከምንም በላይ ቅቡልነት ያስፈልጋል፣ ልበሰፊነት ያስፈልጋል። ከዛ ባሻገር ደግሞ እንግዲህ ለውጥን ለመፍጠር፣ ለውጥን ለማምጣት ራስን ዝግጁ ማድረግ ቀዳሚ ነው ብዬ አስባለሁ። እነዛ ነገሮች የሚያስብ ሰው ወይም መሪ የምንለው ሰላማዊ ይሆናል ብዬ አስባለሁ። ምንም ለውጥ ላምጣ ብዬ ካሰብኩኝ እኔ ሰላም እንዲደፈርስ ወይም ደግሞ የደፈረሰውን ሰላም ለማስተካከል ምንም ወደኋላ የምሸሽበት ምንም ምክንያት የለም። ስለዚህ እነዚህ ነገሮች ተዳምረው ነው አንደኛ መሪ የሚባለውን የሚያመጣው። የሚመጣው መሪ ደግሞ ሰላምን ለመፍጠር እነዚህን ከዚህ በታች የዘረዘርኳቸውን ነገሮች በአጽንኦት የሚከታተል፣ በአጽንኦት የሚረዳቸው፣ የሚቀበላቸው ሰው በትክክል ሊያኖር፣ ሊመራ፣ ሊያሻግራት ይችላል ብዬ አስባለሁ። አመሰግናለሁ።
Thank you በጣም። እኔም በጣም አድርጌ አመሰግናለሁ ለሀሳብህ። በተለይ ቀጣዮቹን የመወያያ አጀንዳዎች ላይ ያሉ point ንም ጭምር ነው በደንብ የነካልን። Thank you። ሌላም ሀሳቡን share የሚያደርገን ሰው ካለ ሀሳቡን share ማድረግ ይችላል። ምናልባት ያለባበት ቦታ ማይመች ከሆነና ለማውራት በጽሁፍ መግለጽ ከፈለጋችሁ በጽሁፍ share ልታደርጉን ትችላላችሁ።
በጣም አመሰግናለሁ። እየሰማነው ያለው ነገር በጣም ደስ የሚል ነገር ነው። እኔም ትንሽ ስለ አመራር ትንሽ የሆነ ነገር ለማለት ፈልጌ ነው። እንግዲህ ያው ሁላችሁም እንዳላችሁት አመራርነት በመሰረቱ ideal የሆነ ሰው ነው ማለት ideal ነው። መገለጫዎቹ ደግሞ characteristics ወይ ደግሞ እንዲሆንልን ብለን የምናስበው ideal ሰው፣ ምክንያቱ የ leader characteristics በጣም ብዙ ስለሆኑ ሁሉም ሰው ሁሉም ነገሮች ማሟላት ስለማይችል ideal ወይ ደግሞ ሀሳባዊ አመራር ምንድን ነው የሚመራው የሚለው ነገር፣ ወዴት ነው የሚያመራው የሚለው ነገር ማሰብ ግድ ይላል። ስለዚህ በባህሪው የባህሪ መገለጫ ወይ ደግሞ behavioral characteristics ኡ ምን መሆን አለበት ብለን ስናስብ የሰዎችን እምቅ የሆነ potential አውጥቶ መጠቀም የሚችል፣ ሰዎችን ማነሳሳት የሚችል፣ ሰዎችን motivate ማድረግ የሚችል፣ inspire ማድረግ የሚችል ባህሪ ያለው ሰው ነው እንግዲህ አመራር ብለን የምናስበው።
ይሄን ለማድረግ እንግዲህ አንድ አመራር ብለን ስናስብ ምናልባት ለምሳሌ ግልጽነትን፣ ችግር ፈችነትን፣ ብዙ ብዙ ነገሮች፣ wise የመሆንን፣ wisdom፣ ብዙ strategic thinking እንትን ማለትን ግድ መገለጫዎቹ ሊሆኑ ይችላሉ። Anyways ግን አንድ አመራር ብለን ተመሪዎች አሉ፣ ከስሩ ተመሪዎች አሉ ብለን እናስብና እነዛ ተመሪዎችን ውስጣቸውን ነክቶ ከልብ internally motivate አድርጎ ወደሆነ ዓላማ፣ ወደሆነ ጎል፣ ወደሆነ objective እንዲመጡ የማድረግ ባህሪ ያለው ሰው ብለን ideal ን እንውሰደው እና ይሄን ካልን ይሄ ሰውዬ ለሰላም ምን ያክል አስተዋጽኦ ያደርጋል ብለን ስናስብ እንግዲህ ሰዎቹን ከልባቸውን ውስጣቸውን ነክቶ ወደ መልካም ነገር የሚያነሳ ከሆነ አንደኛ የሰላም መንገዱ ይሄ ነው። ሁለተኛው አንዱ ባህሪው መገለጫው ሊሆን የሚችለው የችግር ፈችነት ነው። የችግር ፈችነት ወይ ደግሞ inter group ሊሆን ይችላል፣ between team ሊሆን ይችላል፣ among team ሊሆን ይችላል። እነዚህ ነገሮች ችግር የመፍታት አቅም ያለው ሰው ወይ ደግሞ ችሎታው ያለው ሰው፣ ክህሎቱ ያለው ሰው ነው እንግዲህ አመራር እያልን ያለ ነውና ለሰላም ከፍተኛ የሆነ አስተዋጽኦ አለው። እና እነዚህ አመራርነት በዋናነት ከሰላም ቀጥታ የሆነ ቁርኝት ያለው መሆኑን ማየት እንችላለን። ስለሆነም አመራር ብለን የምናስበው ማለት በዓለማችን አመራሮች ታይቶ አይታወቁም ይባላሉና they are ideal ናቸው። እንዲሆንልን የሰው ልጆች እንዲሆንልን የምንፈልገው በጽሁፍም በ theory ም በምናምን ያስቀመጥነው እንዲሆንልን የምንፈልገው ሰው ነው። እንዲሆንልን የምንፈልገው ሰው እንግዲህ በጣም ብዙ ባህሪያት ይጠበቅበታል። አንድ single የሆነ እንትን ብቻ ላይሆን ይችላል እና እነዚህ ነገሮች ቢያንስ ቢያንስ አንድ ሁለት ሶስት እንኳ apply ቢያደርግ ወይ ደግሞ ቢተገብር መልካም የሆነ አመራር ይሆናል ተብሎ ይታሰባል። ስለዚህ በተለይ በተለይ አሳታፊነትን፣ ይሄ አካታችነትን፣ ውሳኔ ሰጭነትን፣ በውሳኔ ላይም በሁሉም አሳታፊ በሆነ የሰዎችን የበላይ የበታች አድርጎ ያለማየት፣ እኩል በእኩልነት የማየት፣ እነዚህ ነገሮች ከሰላም ጋር ይያያዛሉ፣ ከግጭት ጋር ይያያዛሉ። ስለዚህ ለምን እኔ አልተሳተፍኩም፣ ለምን እኔ አልተካተትኩም የሚሉ ጥያቄዎች ይጭራሉ። ስለዚህ ይህን አመራር የምንለው ሰው እነዚህ ክህሎቶች ያሉት እና በሀገር አቀፍ ደረጃም በቤታችንም በሁሉም ማየት እንችላለን። እነዚህ ነገሮችን ያሟላ ሰው አመራር ብለን መጥራት እንችላለን ብዬ አስባለሁ። ስላዳመጣችሁን በጣም ነው የማመሰግነው።
በጣም አመሰግናለሁኝ መርድ፣ ብዙ point ኦችን ነክተልናል። ብዙ ጠቃሚ የሆነ ሀሳብህን share አድርገህናል። በጣም በጣም አድርጌ አመሰግናለሁኝ።
አመሰግናለሁ። አወት ኃይለ ኪሮስ እባላለሁ። L4G ላይ volunteer ነኝ። መሪነት ላይ ያለኝን እይታ ለማስቀመጥ ነው። ያው ብዙዎች ብለውታል። መሪነት ማየት የቻለውን ነገር ሌሎች ያሳይ ነው። ከፊት መሆን የሚችል ነው። የእሱን ሀሳብ ሌሎች እንዲያዩትና ወደዛ ማድረስ የሚችል ነው የሚሉ ሀሳቦች ተነስተዋል። በተጨማሪ መሪ ማለት ማንም እንዳልቀረ ማረጋገጥ የሚችል ነው የሚል እይታ አለኝ። ሌሎች መድረስ የቻሉበት ያልደረሱትንም ማድረስ የሚችል ነው ብዬ ያለው። መሪ ከሰላም ጋር ግንኙነት አለው በሚገባ። መሪ ሰላምን መፍጠር ችለዋል፣ ችለዋል። ለምሳሌ የሚነሳው ሀሳብ ነበረ የሁለተኛ ዓለም ጦርነት መቀስቀስ ምክንያት የሆነው ወይ ደግሞ mastermind የምንለው ሂትለር ቀላል መሪ አልነበረም። ምክንያቱም በእስር ላይ በነበረ ሰዓት የጻፋት መጽሐፍ አለች Mein Kampf የሚል፣ ወደ እንግሊዝኛው የኔ ትግል የሚል አቻ ትርጉም ያለው። በመጽሐፉ ላይ ከ30,000 በ grammar ስህተቶች እንዳሉት ታሪክ ባለሙያዎችና ስነ ጽሁፍ ሰዎች ይጋሩበታል። ግን ምንድን ነው በዛ ሁሉ ስህተት ውስጥ ማሳየት የቻለው አንድ ነገር አለ፣ የጋራ ዓላማ፣ ጀርመንን ታላቅ ማድረግ የሚለው እሳቤና ሲቀጥል ደግሞ ለታላቅነታችን ምክንያት ይሄ ችግር ምክንያት የሆኑት ደግሞ የአይሁድ ወገኖች ናቸው ብሎ በእነሱ ላይ መነሳት የሚችልን ፈጥሮ በኋላ ላይም ደግሞ እንደነ ጆሴፍ ጎብልስ አይነት የፕሮፓጋንዳ ሰዎችን ይዞ እንደውም ጆሴፍ ጎብልስ የሚታወቅበት አንድ አባባል አለው። አንድን ነገር አንድን ውሸት ተናገረው፣ ድገመው፣ ሰልሰው፣ መጨረሻ ላይ አንተ እንኳን እስክትጠራጠር ድረስ እኔ ነኝ ያልኩት እስክትል ድረስ ሰዎች ያምኑታል ይላል። እና ሰዎችን ለአንድ ዓላማ ማድረስ ማለት ነው። አብርሃም ሊንከን ትልቁ ከዛ ጦርነት በኋላ አሜሪካንን ወደ አንድ መታ። የደቡብን መሸነፍ ሳይሆን ደቡብም ከሰሜኑ ጋር አንድ ሀገር መፍጠር የሚችልበትን መንገድ ፈጥሯል። እንደ ኢዲ አሚን ዳዳ አይነት ደግሞ ሰዎች በህልሜ አየው፣ ኢየሱስ አናገረኝ ምናምን በሚል ምክንያት በጣም ብዙዎችን ያልሆነ እንትን ሲመሩ አይተናልና ስለዚህ መሪነት ምንም አይነት እንትን የሌለው ለሰላም በጣም በጣም ወሳኝ ነው።
በጣም አድርጌ አመሰግናለሁ አወት። ጥሩ ጥሩ ነጥቦችን share አድርገህናል። በጣም አመሰግናለሁኝ። Group ውስጥም share የተደረጉ ከመሪነት ጋር የተያያዙ ነጥቦች አሉ። ሀረግ share ያደረገችን አለ። Leadership involves guiding others in most effective way possible. It closely tied to peace as leader who embodies tranquility fosters a sense of calm and harmony among their followers የሚል point share አድርገናለች። እዝራ leadership is ጤናማ ራስ ወዳድነት ብሎናል። ያ ማለት ምን ማለት እንደሆነ እዝራ በድምፅ ገብተህ share ብታደርገን ጥሩ መሆን ይችላል። ሌላኛው ፍሬሰናይ individual character and behavior are very essential in leadership quality ይላል። More of ከ character ጋር ይያዛል ብዬ አስባለሁኝ። ሀሳባችሁን share ስላደረጋችሁኝ አሁንም በድጋሚ አመሰግናለሁኝ። ሀሳቡን share ሊያደርገን የሚፈልግ ሌላ ሰው ካለ።
Leadership የምንለው ብዙን ስለጠቀሱትኝ ልዩነትን መቀበል የሚችል መሆን መቻል አለበት ብዬ አስባለሁኝ። እነዛን ልዩነቶች ወደ አንድ አላማችን፣ ለምሳሌ ልዩነት ስንል ቅድምም common goal ለማለት የፈለግሽው ምንድን ነው የሚልም መቅዲን ስጠይቃት ስለነበረ በዛውም ነው። ምክንያቱም peace ከሆነ common goal ኣችን ወደዛ peace ሊወስደን የሚችል አመራርነት ማለት ነው አንዱ። Development ከሆነ ደግሞ ወይ ደግሞ ልማት ከሆነ ደግሞ ልዩነት ይኖረናል። በሃይማኖት፣ በብሔር ልዩነት ይኖረናል፣ በ identity ልዩነት ይኖረናል፣ በጾታ፣ በሌላ። ስለዚህ እነዛ እንደ ውበታችን ወስደን ግን ደግሞ አንድ ጎል ደግሞ አለን እዚህ ጋር፣ ልማት እድገት አለን ማለት ነው። ድህነትን ማጥፋት ይኖርብናል ማለት ነው። ስለዚህ ለዛ የጋራ የሆነ መግባባት መፍጠር የሚችል መሪነት እንደማለት ነው። ስለዚህ ይሄ ሰው ደግሞ እንደዛ ሊሆን የሚችለው ወይ ደግሞ ይሄ አካል እንደዛ ሊሆን የሚችለው ደግሞ ልዩነቶችን accept ላይ የሚያደርግ የሚችል patience ያለው ሰው፣ የሰዎችን ልዩነት ተቀብሎ ግን ሁሉም ልዩነት ምን ማድረግ ይችላል፣ የተለየ አስተዋጽኦ መፍጠር ይችላል። አንድ መስሪያ ቤት የተለያዩ ሰዎች ይቀጠራሉ። ሁሉም ሰው የተለያየ ትምህርት አለው፣ የተለያየ አስተሳሰብ አለው፣ identity አለው። ይሄ ሁላ ልዩነት ግን ለ organization ኑ እንደ ውበት ሆኖ አስተዋጽኦ ማድረግ ይችላል። ያንን ግን እንዲጠቀምና ያ ሰው ችሎታውን እንዲያወጣ የሚያደርገው ግን leader ኡ ነው ማለት ነው። ያ ማለት አሁን almost Western ተጠቅሞበት leadership ን ወደ አፍሪካ ወርዷል። ያው አፍሪካ implement እያደረግነው አይደለም። Leader የሚባል maybe አወት እንዳነሳው ኔልሰን ማንዴላን ካነሳን ነው ልንጠቅስ የምንችለው። Maybe በጣም ወደ peace ያመጣ ሰውን influence ያደረገው ሰው እሱ ነው ማለት ይቻላል እስካሁን ድረስ። ከዛ ውጪ ያ ማለት ደግሞ ሁሉም leader በሙሉ characteristics ኡን አሟልተዋል ማለት አይደለም። የሚወጡ የሚገቡ የማይኖሩ characteristics እንደ ሰው ሊኖሩ ይችላሉ። ግን ብዙሃኑን ማህበረሰቡ accept አድርጎት እንዲሄድ በሁለቱም መንገድ ሊጎዳን ይችላል፣ positively ም negatively ም። ግን negatively የጎዳንን ማህበረሰቡን የጎዳውን ሰው leader ልንለው አንችልም። Leader ራሱ ሰርቶ ሊያሰራ የሚችል ነው። እንደ ስሙ መሪ ማለት ከፊት ከፊት እየቀደመ ከኋላ የሚከተሉትን ሰዎች ምን ሊያደርግ የሚችል ነው፣ ስራውን እያዩ አብረውት እንዲሰሩ የሚያደርግ አይነት ሰው ነው ማለት ነው። So ለምሳሌ እኔ አንድ እንደ የአውራምባ ማህበረሰብ ማንሳት እፈልጋለሁ። ሁሌ proud የምሆንበት ነው። ያው ኢትዮጵያ እንደ እድል ሆኖ አልተጠቀምንባቸውም እንጂ ክቡር ዶክተር ዙምራ ምን ያህል influence እንዳደረጉ፣ ማህበረሰባቸው እንዲከተላቸው እንዳደረጉ፣ የራሳቸውን ኢንዱስትሪ መገንባት እየቻሉ እንደሆነ፣ የራሳቸውን ማህበረሰብ መገንባት እየቻሉ እንደሆነ ሌላ ቦታ መጥቀስ አያስፈልገንም ማለት ነው። Even African country ላይ መጥቀስ አያስፈልገንም። እኛው ሀገር ላይ በጣም ትልቅ ሰው ተፈጥረው ነበረ፣ አሁንም አሉ። ማህበረሰቡ እየኖረ ነው። Even ከውጭ ምንድን ነው ያለው ምናምን የሚለውን ቢሰማም እንዳልሰማ ሆኖ ኑሮውን ነው የሚኖረው ማለት ነው። ያ ማለት ምን ማለት ነው? እኛ መሪ በጣም ተጽዕኖ ማህበረሰቡ ላይ በበጎ ፈጥረው ማህበረሰቡ ራሱን እንዲለውጥ፣ የችግር አፈታት ዘዴውን እንዲቀይር፣ በራሱ ህይወት ላይ ራሱ መወሰን እንዲችል ያደረጉ በጣም ትልቅ ሰው ናቸው እና እንዳለመታደል ሆኖ አልተጠቀምንባቸውም፣ ግን still ደግሞ እዚሁ ሀገር ውስጥ አሉ ማለት ነው። ስለዚህ በጣም ትልቁ influential መሆን አንድ የመሪ መገለጫም ነው። መሪነት ማለትም ደግሞ ተጽዕኖ ፈጣሪ መሆን ነው ብዬ አስባለሁ። አመሰግናለሁ።
አመሰግናለሁኝ ጥምቲ፣ thank you በጣም። በድጋሚ ለማስታወስ ያክል አዲስ የገባችሁ ሰዎች ካላችሁ ይህ በየ15 ቀኑ የምናዘጋጀው የ dialogue session ኣችን ነው። Life for Generation ከ GRS ጋር በመተባበር የሚያዘጋጀው የ Peace Artisans የተሰኘ ፕሮጀክት አካል ነው። ሁሉም ሰው ሰላምን ለማምጣት የራሱን ነገር contribute ማድረግ ይችላል፣ የሆነች ነገር ማዋጣት ይችላል በሚል የተዘጋጀ የውይይት መድረክ ነው። በዚህ ውይይት ላይ ሁሉም ሰው ሀሳቡን share እንዲያደርግ፣ ለሀገር ሰላምና ሁሉም ሰው በሰላምና በፍቅር የሚኖርባትን ሀገር ኢትዮጵያን ለመፍጠር ሁሉም ሰው የየራሱን ሀሳብ share እንዲያደርግ ታስቦ የተዘጋጀ ነው። የዛሬው ርዕሳችን leadership ነው፣ መሪነት ምንድን ነው የሚል ላይ ያተኩራል። በድጋሚ ሁላችሁንም ስለመጣችሁ አሁንም አመሰግናለሁኝ። እዚህ ነጥብ ላይ ምናልባት እኔ መጨመር እፈልጋለሁ የሚል ሰው ካለ መጨመር ይችላል። ካልሆነ ወደ ሌላኛው ነጥባችን እንሄዳለን። ምናልባት ግን እዚህ ላይ የሚቀረኝ point አለ መጨመር እፈልጋለሁ የሚል ካለ ሀሳቡን መግለጽ ይችላል። ከሌለ ወደ ሁለተኛው የመወያያ ነጥባችን እንሄዳለን። በብዛት ተነክተዋል። አብዛኞቻችሁ ሀሳባችሁን share ስታደርጉ በተወሰነ ደረጃ ነክታችሁታል። ምንድነው የመወያያ ነጥቡ? የአንድ ስኬታማ መሪ መገለጫዎቹ ምን ምንድን ናቸው ብላችሁ ታስባላችሁ? እንዲሁም ሁሉም ሰው መሪ መሆን ይችላል ወይ? ይችላል ብላችሁ የምታስቡ ከሆነ እንዴት? ሁሉም ሰው መሪ አይሆንም የምትሉ ከሆነ ለምን የሚል ነው ጥያቄው። ለመድገም ያክል የአንድ ስኬታማ መሪ መገለጫዎቹ ምንድን ናቸው? Characteristics of a successful leader ምንድን ናቸው? እንዲሁም ሁሉም ሰው መሪ መሆን ይችላል ወይ? መሪ መሆን የሚችል ከሆነ እንዴት? መሪ መሆን የማይችል ከሆነ ለምን የሚል ነው የሚሆነው። ሀሳባችሁን share አድርጉን። Group ውስጥ በምስል share እናደርገዋለን።
Hi everyone, ብሌን እባላለሁ። Okay, ሁሉም ሰው በእኔ አመለካከት ሁሉም ሰው መሪ የመሆን አቅሙ አለው። ግን መሪ ለመሆን apart from አቅም የተሻለ experience ያስፈልጋል ብዬ አስባለሁ። ማለቴ መሪ ለመሆኑ በ theory የምናውቃቸው basic ነገሮች አሉ አይደለ? የ leadership አይነትን ማወቅ ሊሆን ይችላል። ማህበረሰቡን ጠንቅቆ ማወቅ ሊሆን ይችላል። የሚመራቸውን ሰዎች ማወቅ፣ የሚሰራበትን ድርጅት ማወቅ፣ እነዚህ basic essential የምንላቸው skill ኦች ቢሆኑም ግን ለመምራት የተሻለ experience ያስፈልጋል ብዬ ከሚያስቡት መሀል ነኝ። አንደኛው ጥያቄ ይሄ ነው አይደለ? ሁለተኛው ጥያቄ ምን ነበረ?
ሌላኛው የመጀመሪያውን ነክተሽዋል። ሌላኛው የአንድ መሪ ስኬታማ የሆነ መሪ መገለጫዎቹ ምንድን ናቸው? Character ኦቹ ምንድን ናቸው?
Okay, እኔ ሁነኛ trait ወይም character ምንድናችሁ ብላ ከጠየቃችሁኝ እኔ አንድ መሪ የሚመራውን ሰዎች ማወቅ አለበት ብዬ አምናለሁ። ይሄ ለምን ያገለግላል ብትሉ በተለይ መሪነት እኔ ሳስበው በጣም ብዙ coordination ይጠይቃል። የተለያዩ ሀሳብ ያላቸውን ሰዎች ከተለያዩ ማህበረሰብ የሚመጡ ሊሆን ይችላሉ። እነሱን ወደ አንድ common goal ወይም ወደ አንድ የታሰበ አላማ አቀናጅቶ አደራጅቶ ማሰማራትና የተሻለ ውጤትን የሚጠይቅ ነገር ስለሆነ አብሯቸው የሚሰሯቸውን ሰዎች የሚመራቸውን ሰዎች በስርዓት ማወቅ አለበት ብዬ አምናለሁ። ሌላ መሪነት መሪ ለመሆን ምን ያስፈልጋል ብዬ አስባለሁ። ተጠያቂነትን መውሰድ። I guess ብዙ ጊዜ የሚታይ trait አይደለም። መሪነት በምናወራበት ጊዜ መሪ እንዴት መሆን እንዳለበት፣ ምን መከተል እንዳለበት፣ ማህበረሰቡ ማወቅ እንዳለበት ምናምን እናወራለን። ግን መሪነት ተጠያቂነትንም ይጠይቃል ብዬ አስባለሁ። እንዴት ካላችሁኝ አንድ መሪ በተለይ leader ኦች are responsible ናቸው ለ group coordination ኑ እና ለ group ኡ መጠራት። እና as a መሪ group ውስጥ የሚሰራው ነገር unless በደንብ monitor እና follow up እስካላደረጉ ድረስ ነገሮች በሚዛቡበት ጊዜ መጀመሪያ የሚጋፈጡትም መሪዎች ናቸው ብዬ ነው የማስበው technically ማለት ነው። ምክንያቱም it's part of ከ leadership ጋር የሚመጣ ትልቅ responsibility ነው፣ ተጠያቂ group ለሚያደርገው ነገር። ይሄን ደግሞ avoidable የሆነ ነገር ሳይሆን በደንብ monitor ተደርጎ በ leadership style ኣችን በደንብ ማቀናጀት የምንችለው ነገር ነው ብዬ አምናለሁ።
በጣም እናመሰግናለን ብሌን።
የአንድ መሪ መገለጫ ብዬ የማስበው እኔ የመጀመሪያው positive thinker ሲሆን ነው። ምንድነው? መልካሙን ሲያስብ፣ ጥሩን ሲያስብ ነው። አንድ ነገር አይለወጥም፣ አይሆንም፣ አይሳካም ብሎ ከማሰብ አልፎ ወይም ደግሞ ከሱ በተቃራኒ ይሆናል፣ ይህንን ብንሞክረው፣ ይህንን ብናደርገው ብሎ ማሰብ የሚችል የአንድ መሪ መገለጫ ነው ብዬ አስባለሁ። ሌላው ደግሞ ትጉህ ነው ብዬ አስባለሁ። ለአንድ አላማም እንደመትጋቱ ወይም ደግሞ ለአንድ አላማ ሰዎችን ወደ አንድ አላማ ለማምጣት ወደ common goal guide ለማድረግ ስለሆነ እንትን የሚለው የሚሄደው፣ ስለዚህ ለዛ ትጉህ ነው የሚሆነው። አንድ ሰው common goal ሲኖረው ወይም ደግሞ አንድ ሰው በራሱ ራሱ vision ሲኖረው፣ ጎል ሲኖረው የራሱ የሆነ ትጋት አለው ላይ ራሳችን ላይ የምንጨምረው። ስለዚህ ትጉህ ነው ለዛ ነገር፣ ያንን ነገር ለማሳካት፣ ያንን ነገር ለማድረግ አይደክምም። ቢደክም እንኳን ራሱን በየቀኑ የሚያበረታታ፣ የሚያድስ ሰው እና ትጉህ የሆነ ሰው ነው፣ ለአላማው የሚተጋ ሰው ነው ብዬ አስባለሁ። ሌላው ደግሞ በተለያዩ የ leadership በተለያዩ leadership በሚያስፈልጋቸው ቦታዎች ላይ የሚተገበሩ የተለያዩ አይነት የ leadership አይነቶች አሉ እና እነሱን ማወቅ የሚችል እና መተግበር ባለበት ቦታ ላይ መተግበር የሚችል፣ ምክንያቱም የተለያዩ አይነት leadership አይነቶች አሉ ብዬ አስባለሁ። በኋላም የተጋበዘው እንግዳችን በደንብ ያብራራልናል ብዬ ተስፋ አደርጋለሁ እና የተለያዩ leadership አይነቶችን በቦታ በቦታው በየሁኔታው እያስገባ የሚተገብር ሰው ነው ብዬ አስባለሁ። ሌላው ደግሞ እንደ አሁንም ሲነሳ እንደነበረው ተጠያቂነት በጣም ያስፈልጋል። ተጠያቂነት ለ leadership ብቻ ሳይሆን actually ለሁሉም ለብዙ አይነት ጥሩ የሚባሉ skill ኦች ወይም ability ዎች ጥሩ መገለጫ ነው ብዬ አስባለሁ። ስለዚህ አንድ ኃላፊነት ላይ ያለ ሰው መገባት ያለበት የራሱን የሆነ ተጠያቂነት መውሰድ ያለበት ነገር ነው ያለው። ስለዚህ ተጠያቂ መሆን መቻል። ሁሉም ሰው መሪ መሆን ይችላል ወይ ለሚለው ጥያቄ እኔም ከብሌን ጋር በደንብ እስማማለሁ። ምክንያቱም ሁሉም ሰው መሪ የመሆን ችሎታ አለው። ልክ አሁን ለምሳሌ ማንም ሰው ምግብ መብላት የመብላት የማይፈልገውን ምግብ እንኳን ወይም የማንወደውን ምግብ፣ ለምሳሌ አንድ ሰው አሳ ባይወድ እንኳን መብላት ይችላል እኮ፣ ግን ያንን ነገር አልበላም ወይም አላደርገውም፣ ወደ አፌ አላስገባውም የሚለው ካልወደደው ያንን ነገር ስለማይወደው ነው አይደለ? ስለዚህ የኛ ፍላጎት መውደድ አለመውደድ ያንን ነገር ለማድረግ የራሱ የሆነ influence አለው ማለት ነው። ስለዚህ ለምሳሌ አሁን leadership lead የማድረግ አንድ ሰው ability ወይም ደግሞ አቅሙ ውስጡ ቢኖረውም ያንን ነገር ለማድረግ ግን ወይም ደግሞ ጥሩ leader ለመሆን ወይም ደግሞ ያንን leadership በተግባር ለማሳየት experience ያስፈልገዋል። የ leadership እውቀቱ ሊያስፈልገው ይችላል። Basically ደግሞ በቃ experience በጣም ያስፈልጋል። ልምድ፣ የራሱ የሆነ ልምድ ያስፈልገዋል። የተለያዩ አይነቶችን ማወቅ ያስፈልገዋል። ከሰዎች ጋር ተግባቦት፣ ብዙ አይነት skill ኦችን በራሱ አቅፎ የሚይዝ ነው። ስለዚህ እነዚህን ሁሉ ነገሮች ማወቅ ሊጠበቅበት ይችላል ማለት ነው ያ ሰው ጥሩ leader ለመሆን እንጂ መሆን የመቻል አቅም ግን ሁላችንም ጋር አለ ብዬ እኔ አስባለሁ። እና ያው ብዙ ጊዜ ደግሞ ሰዎች እናምታታለን leadership እና management ን እንደ እኩል ወይም ደግሞ እንደ ተመጣጣኝ አድርገን የማየት ነገር አለ እና ብዙ ጊዜ ሰው ማናጀር ሲሆን leader ነው ማለት መቻልም አይደለም። ምክንያቱም lead ሲደረግ ያንን ነገር እንደውም ብዙ ጊዜ ይባላል doing management is doing the right thing, leadership is doing the thing right ይላል። እና ስለዚህ management ሲሆን more of control ማድረግ ነው፣ ያንን ነገር ጥሩ እንዲደረግ እንዴት ነው ጥሩ እንዲደረግ መግፋት፣ control ማድረግ ነው ያንን ነገር። Leadership ሲሆን ግን በጣም ወይም ባለው በራሱ ዘይቤ በራሱ ውበት እየሄደ ያንን ነገር ወደ common goal ኡ ማድረስ ነው። በተለያዩ ነገሮች shape እያደረጉ ወደ common goal ኡ ማድረስ ነው። ስለዚህ leadership የመሆን አቅም ቢኖረንም ብዙዎቻችን ብዙ አይነት የተለያዩ እውቀትም ከ experience ም ከብዙ ነገሮችም እንደ ግብአት ሆኖ ሊያስፈልጉን ይችላሉ ብዬ አስባለሁ ማለት ነው። አመሰግናለሁ።
Thank you በጣም መቅደስ፣ በጣም አድርጌ አመሰግናለሁ። ብዙ point ኦችን ነክተሽልናል፣ ብዙ ሀሳቦችን share አድርገሽናል። በጣም አድርጌ አመሰግናለሁኝ። ሌላ በዚህ ዙሪያ በተለይ ብዙ ያስብላል ብዬ አስባለሁ። በተለይ ሁሉም ሰው መሪ መሆን ይችላል ወይንስ አይችልም የሚለው point፣ ብዙዎች ሁሉም ሰው መሪ መሆን አይችልም፣ ምክንያቱም እነዚህ እነዚህ ነገሮች ይጠበቁበታል የሚሏቸው point ኦች ሊኖሩ ይችላሉ። አሁን እንደተነሱትም ሀሳቦች ደግሞ ማንም ሰው experience ኡን ካገኘ፣ መንገዶች ከተመቻቹለት መሪ መሆን ይችላል የሚል አለ። ቅድም እንግዳ ይኖረናል ብያችሁ ነበር። በመሀል ሲሳይ የተለያዩ ቦታዎች ላይ በ leadership ነት አገልግሏል። በ leadership coach ሰዎችን leadership ላይ coach አድርጓል። በ leadership ትምህርቶችን የተለያዩ ኮርሶችን ወስዷል። እሱም ሀሳቦቹን share ያደርገናል። ከዛ በፊት ግን አሁንም still እዚሁ ጥያቄ ላይ የአንድ ጠንካራ እና ስኬታማ መሪ መገለጫዎች ምንድን ናቸው? ሁሉም ሰው መሪ መሆን ይችላል የሚለው ነጥብ ላይ ሀሳብ ያለው ሰው ሀሳቡ share ያድርገን እና ለሲሳይ መድረኩን እንለቃለን።
በደንብ እየተከታተልኩ እየሰማሁ ነበር። በዚህም በ chat የሚጻፉትንም ቀጥታ ወደ ጥያቄው ስገባ የአንድ ስኬታማ መሪ መገለጫዎች ምንድን ናቸው የሚለውን አንድ ባንድ ለማየት ባጭር እሞክራለሁ። እንግዲህ የአንድ ስኬታማ መሪ መገለጫ በእኔ እይታ እንደ ጠንቃቃ ሹፌር እመስለዋለሁ። እንግዲህ ጠንቃቃ ሹፌር ምን ያደርጋል? ሰዎቹን ያሳፍራል። ወደ አሰቡበት ቦታ ለማድረስ ግራ ቀኙን ፊቱን ኋላውን አይቶ በደንብ ምንም አደጋ ሳይደርስባቸው ነው አስቦ የሚሄደውና የሚንቀሳቀሰውና ልክ ውጤታማ መሪና ስኬታማ መሪንም በዚህ ነው የማደርገው። ለሚወስናቸው ውሳኔዎች መሪ ስትሆን ውሳኔ ትወስናለህ። ነገር ግን ይህ ውሳኔ ሲወሰን ደግሞ ለሚወሰንለት ማህበረሰብም ሊሆን ይችላል፣ የግድ ማህበረሰብን መምራትም ላይሆን ይችላል እና advantage ኡንም disadvantage ኡንም በደንብ ለይቶ ማወቅ ምን ሊያመጣ ይችላል የሚለውን ነገር አስቀድሞ ሊያይ ይችላል ማለት ነው። ከሱ ባለፈ ደግሞ ሌላው የሰዎችን feeling መረዳት። አሁን ይህን የማህበረሰብ መሪ፣ የቡድን መሪ ወይም የአንድ አካባቢ መሪ አድርገን ስናይ የህብረተሰቡን ሀሳቡን መረዳት፣ ምን እንዳላቸው ምን እንደሚፈልጉ በደንብ መረዳት እና እሱ ደግሞ በፈለገው ልክ ማስቀጠል መቻል። እሱ ሲባል ደግሞ ምንድነው ሰዎቹን ይዞ ብቻውን ሳይሆን ሰዎቹን ይዞ እየተረዳዱ መቀጠል የሚችሉበትን ነገር እንትን እያለ ሲሄድ ጥሩ ሊሆን ይችላል ብዬ አስባለሁ። ሌላው ደግሞ adaptability፣ ይሄ ምንድነው ሁሉን መላመድ የሚለውን ነገር ደግሞ በደንብ መያዝ አለበት ብዬ አስባለሁ። ወደ መሪነት እንግዲህ ሲባል ሁሉም ነገር አልጋ በአልጋ ላይሆን ይችላል። ያሰባቸው ነገሮችም ላይሳኩለት ስለሚችሉ ለምን አልተሳኩም ብሎ ወዳልሆነ ነገር ከመግባት ይልቅ በደንብ adapt እያደረጉ ካለው ጋር መቀጠል የሚችል leader ከሆነ quality ነው እላለሁ። ሌላው ደግሞ communication skill የምንለው በጣም አስፈላጊ ነው። Communication skill በነፃነት ሀሳቡን፣ idea ውን የመሪውም የተመሪዎችን በደንብ አንድ ላይ እያደረገ የሚሄድ መሪ ከሆነ ይህም quality ነው ብዬ አስባለሁ በእኔ እይታ እንዳየሁት ከሆነና ወደ ሁለተኛ ጥያቄ ስሄድ ምንድነው ሁሉም ሰው መሪ መሆን ይችላል? በእኔ እይታ ቅድም እነ ብሌንም ብለውታል፣ ሌሎችም ብለውታልና በእኔ እይታ ይሆናል። ምክንያቱም መሪነት ማለት የሚወለድ አይደለም። የሚወለድ ካልሆነ ደግሞ ቀስ በቀስ የሚመጣ ነው ማለት ነው። በትምህርት ይመጣል፣ በ experience ይመጣል፣ ሰዎቹን በማየት ይመጣል፣ ከሀሳብም ይመጣል። ስንኖር አዳዲስ ሀሳቦችን እያፈለቅን እንሄዳለን። ልክ አንድ ሰው ለውጥ ማምጣት ከፈለገና በዛ ቦታው ለውጥን አመጣለሁ እቀይራለሁ ብሎ የሚያስብ ከሆነ idea ው በራሱ ካለው መሪ መሆን ይችላል ብዬ አስባለሁ። ምክንያቱም ቅድም መግለጽ እንደሞከርኩት አብሮን የሚወለድ ነገር ስላልሆነ በትምህርትም በአንድም በሌላም የምናገኘው ስለሆነ ማለት ነው። አመሰግናለሁ።
Thank you በጣም አመሰግናለሁኝ ኃይሌ፣ ሀሳቦችን share ስላደረግከን በጣም አድርጌ አመሰግናለሁኝ።
አሁን ደግሞ ከተለያዩ angle ኦች አንጻር የተነሱትንም point ኦች በሚነካ መልኩ እንዲሁም ደግሞ መሬት ላይ ያለውንም experience ከመንካት አንጻር፣ ከማንጸባረቅ አንጻር እነዚህንም point ኦች ጨምሮ point ኦች እንዲያደርግልን መድረኩን ለሲሳይ ለቃለሁኝ። እንዳልኳችሁ ሲሳይ የተለያዩ የ leadership ስልጠናዎችን በ international ደረጃ እንዲሁም ደግሞ ሰዎችን coach በማድረግ የረዥም ጊዜ ልምድ አለው። በሀገር ውስጥም በውጭ የሚገኙ ድርጅቶችን ለረዥም ጊዜ መርቷል። አሁን ላይም እየመራ ይገኛል። ከዛ አንጻር ከልምዱም አንጻር ከኮርሶቹም ከወሰዳቸውም ከትምህርቶችም አንጻር የተወሰኑ ነጥቦችን share ያደርገናል። በአንድም ሆነ በተዘዋዋሪ ያነሳችኋቸውን point ኦች ይነካል ብዬ ተስፋ አድርጋለሁ። ሲስ መቀጠል ትችላለህ።
እሺ፣ እንዴት አመሻችሁ? ሲሳይ ደጀኔ እባላለሁ። የአንድ ኢትዮጵያ Humanitarian National CSO Forum executive director ነኝ። እንግዲህ በ leadership ደግሞ ተማሪ ነኝ። Lifetime ተማሪ ማለት ይቻላል። በጆን ሲ ማክስዌል Leadership Academy አሜሪካን በሚገኝ ትምህርት ቤት ውስጥ በ leadership እንግዲህ lifetime access ኖሮኝ ፌስቡካቸውን እና ኦንላይን ያላቸውን website access እያደረግኩኝ በተለይ ጆን ሲ ማክስዌል በ leadership ብቸኛ የሆነው ሰው ወይ ደግሞ የመጀመሪያ የሆነው ሰው፣ በጣም በጣም ብዙ መጽሐፍ የጻፈ እና Fortune 500 company lead የሚያደርግ ማክስዌል፣ ጆን ሲ ማክስዌል ይባላል። እና የእሱን መጽሐፎች በተለያየ መንገድ አንብበን ስንጨርስ የማስተማር ፈቃድ ይሰጠናል። በጣም ብዙ ብር ከፍለን ነው እሱን እንግዲህ የተማርኩት ማለት ነው። ከፍዬን የተማርኩት። ያንን ነው እንግዲህ ላጋራችሁ ዛሬ እንግዲህ ማምሻውን ብቅ ያልኩኝ። በጣም አመሰግናለሁ የጋበዘኝን ታሜንና ሁላችሁም የምትሰሙኝን። በእውነት መልካም የሆነ ጊዜ እንደሚኖረን ተስፋ አደርጋለሁ። አንድ ነገር ወይ ሁለት ነገር እንማራለን ብዬ ተስፋ በማድረግ ያለችኝን ነገር እንግዲህ share ለማድረግ ነው በምሽቱ ብቅ ያልኩት። እንግዲህ የተወሰኑ ነገሮችን ስትወያዩ 3 ሰዓት ተኩል አካባቢ አምስት ጉዳይ አካባቢ ነው የገባሁት። በዛች መሀል ያሉትን የተወሰኑ ጥያቄዎችን እንግዲህ reflect ስታደርጉ እየሰማው ነበረ። እንግዲህ እኔም ካነበብኩት መጽሐፍ በልምድም ደግሞ በተለያየ የሀገር ውስጥ ከሀገር ውጭ ባሉኝ ልምዶች የተወሰኑ ነገሮችን ለማካፈል ሞክርና ምናልባትም ደግሞ አንድ እንግዲህ ማክስዌልን ቪዲዮዎችን እንድትሰሙ እያበረታታው እንግዲህ share ያደረኩት ሁለት point ኦች ነበሩ። ግን አንደኛው Five Levels of Leadership የሚለውን share ያደረኩት ምናልባት እሱም screen ላይ share ቢደረግ እሱም present ማድረግ መጀመር እችላለሁ። እሱም present እንግዲህ ለማድረግ እያሰብኩኝ የተወሰኑ ጥያቄዎች የተነሱትን እንግዲህ brief በሆነ መንገድ ለመመለስ ያህል ታሚያንን share እስኪያደርግ ድረስ፣ screen ላይ share እስኪያደርግ ድረስ የተወሰኑ ነገሮችን ማንሳት እችላለሁ። የመጀመሪያው እንግዲህ መሪነት ምን ማለት ነው የሚል ጥያቄ አለ። እንግዲህ መሪ ምንድን ነው፣ what's leadership የሚለውን ነገር በተወሰነ ደረጃ እንግዲህ ለማየት እንሞክራለን። ማለት እንግዲህ አሁን ይሄ የ leadership concept ምናልባት ከሰው ሰው፣ ከሀገር ሀገር፣ ምናልባትም ስለ leadership ከሚያወሩት guru ዎች ወይም ደግሞ expert ኦች መካከል የ definition ልዩነት ሊኖር ይችል ይሆናል። እና ግን ቢያንስ እንግዲህ በምሳሌ Oxford Dictionary ምን ይላል leadership ላይ ብለን ዝም ብለን ብናይ እንግዲህ group of people ወይም ደግሞ አንድን መስሪያ ቤት እነሱን መምራት action of leading ብሎ define ያደርገዋል ኦክስፎርድ። Action of leading group of people or an organization እንግዲህ የሚለውንም እንትን ይላል። ምናልባት አንዳንዴ ለወጣቶቹ በተለይ training ስሰጥ now በቃ በተለይ 21 Irrefutable Laws of Leadership የሚል አንድ መጽሐፍ አለ እና የማክስዌል በጣም ታዋቂ መጽሐፍ። እንግዲህ አንድ ሰው leader ለመሆን 21 quality ዎች ያስፈልጉታል ይላል ማክስዌል። እንግዲህ 25 ዓመት የፈጀ research ሰርቶ ነው ያንን መጽሐፍ የጻፈው። እና እንግዲህ 21 ነገር ማለት አንድ የምንረዳው ነገር ምንድነው? አንድ ሰው 21 quality ሊኖረው አይችልም። እኛ አሁን እዚህ የተሰበሰብነው ምናልባት አብረን እንግዲህ በስራ ሂደት ውስጥ ስንቆይ ወይ ደግሞ በጓደኛ or መምህራኖቻችን or family ዎቻችን or የቅርብ ጓደኞቻችን የእኛን quality ሊናገሩ ይችሉ ይሆናል። Maximum ሶስት quality ዎች ሊናገሩ ይችላል። እንግዲህ quality ስንል አንድ ሰው ቢያንስ ቢያንስ አንድ ነገርን ከ10,000 ሰው የበለጠ ያውቃል ወይ ደግሞ በአግባቡ ይሰራል ተብሎ ይገመታል። Gifted የሆነበት ማለት ነው። እና ያ quality ይባላል። ማለት ብዙ hustle ሳያደርግ ውስጡ built in የሆነ ማለት ነው። እንደ ጸጋ የተሰጠው፣ እንደ መክሊት የተሰጠው አድርገን ልንቆጥር እንችላለን እና ያ quality ይባላል ማለት ነው። የዛ ሰው እንትን ይሆናል። So ስለዚህ ከ21ዱ ቢያንስ አንድ ወይ ሁለት or maximum ሶስት quality ሊኖረው ይችላል ያ ሰው ማለት ነው። ስለዚህ ሶስት quality ያለው ማለት የቀረውን quality ግን ከ somebody else፣ አብረውት ከሚሰሩ ሰዎች ይዋሳል ማለት ነው፣ ወይ አብሮ አብሮ ያሰራል ማለት ነው። ለምሳሌ እኔን ሲሳይን ብትወስዱኝ እንደ ምሳሌ ለመውሰድ፣ ለምሳሌ እንግዲህ መዝሙር በመዘመር ልበል፣ መዝሙር በመዘመር ከ10 ድምፄን እና ምናልባትም ቅላጼን ስታዩ ከ10 3 የምትሰጡኝ ቢሆን እና ምናልባትም ደግሞ የግጥሙን እንግዲህ ግጥም የጻፍኩትን ግጥም ደግሞ evaluate ማድረግ ብትችሉ እና ከ10 7 ብትሰጡኝ፣ በአጭሩ ሲሳይ መዝሙሩን ድምፅ በቃ ለአቅመ እንትን ዘማሪ የሚበቃ አይደለም። ስለዚህ please focus on ግጥሙ ላይ focus ብታደርግ ይሻላል። ግጥሙ ላይ ራስ ላይ ብትሰራ ይሻላል። ምክንያቱም ከ10 7 ነው ያለው። ትንሽዬ ብትማር፣ ትንሽዬ ደግሞ እንትን coach የሚያደርግን ሰው ብታገኝ ምናልባት ከ10 7 የሆነው ከ10 8 ሊሆን ይችላል። መዝሙሩ ላይ ግን የመዝሙሩ ቅላጼ ይሁን whatever criteria ሰጥታችሁት፣ አዘማመር ግን ከ10 2 ነው የሰጠነ፣ የፈለገ effort ብታደርግ 3 ነው የሚሆነው ማለት ነው። Below average ነው የሚሆነው ማለት ነው። ስለዚህ ያኛው quality አይደለም ማለት ነው። ስለዚህ focus ብታደርግ ይሄን ነው። ስለዚህ መዝሙሩን somebody፣ አንተ ግጥሙን ጽፈህ somebody መዝሙሩን ቢዘምር ይሻላል እንደማለት ነው። እንግዲህ ይሄ ብቻችሁን in private አትዘምሩ ለማለት ሳይሆን quality ዎቻችሁን ማወቅ ለ leadership በጣም critical ነው ማለት ነው። ስለዚህ ለምሳሌ እኔ ከ somebody ጋር አብሬ ስሰራ እኔ ከ10 7 ወይ 8 እሰራለሁ ምለውን እኔ እሰራለሁ። ሌላው ደግሞ ከ10 8 ወይ 9 የሚሰራውን እኔ ግን ሁለት ሶስት የሆንኩበትን ለዛ ሰው share አደርጋለሁ ወይ ደግሞ ያ ሰው እንዲያግዘኝ አደርጋለሁ ማለት ነው። እና ስለዚህ leadership የራሱን quality በደንብ ያውቃል leader ኡ እና አብሮት የሚሰሩትንም ሰዎች strength ኣቸውን እና areas of improvement ኣቸውን በደንብ ያውቃል ማለት ነው። ስለዚህ accordingly አሰላለፋቸውን ያስተካክላል ማለት ነው። ይሄ እንግዲህ የኦክስፎርዱን definition እንደ briefly ለማየት ነው። ማክስዌል ደግሞ እንግዲህ ጊዜ ስለሌለን ቶሎ ቶሎ ለማለት ሞክራለሁ። ማክስዌል እኔ እንግዲህ ማጠናው እንግዲህ ለብዙ ዓመት ተማሪ ሆኜ የቀጠልኩት፣ ምናልባት LinkedIn ላይ ሲሳይ ደጀኔ ጉደታ ብትሉ you may find አንዳንድ document ኦችን፣ article ኦችን ከዚሁ ከ leadership ጋር በተለይ በ humanitarian ስራ ላይ ካሉት ሰዎች ጋር አያይዤ የጻፍኳቸው የሰጧቸውም training ኦች ስላሉ እዛ ላይ ልታዩ ትችላላችሁ። እና leadership ን በአጭሩ ማክስዌል influence ብሎ ነው define የሚያደርገው፣ ተጽዕኖ መፍጠር ማለት ነው። አንድ ሰው lead በሚያደርግበት area ላይ influence ማድረግ ይችላል ተብሎ ይታመናል። ስለዚህ nothing more, nothing less ነው የሚለው። Leadership influence ማድረግ ካልቻለ በቃ lead እያደረገ አይደለም እንደማለት ነው። እንደውም አንድ ቆንጆ አባባል አለው ማክስዌል። ምን ይላል? "If you think you are leading but no one is following you, you are taking a walk" ይላል። እንግሊዝኛውን እንደ ቃል በቃል ብዬ ነው። ማለት እየመራን ብለን ግን ማን ከኋላችን መከተል ካልቻለ walk እያደረግን ነው ማለት ነው። ስለዚህ lead እያደረግን አይደለም እንደማለት ነው። እየመራን አይደለም እንደማለት ነው ብሎ define ያደርገዋል ማክስዌል። ስለዚህ ተጽዕኖ መፍጠር ካልቻል እየመራን ነው ተብሎ አይታሰብም። McKinsey የሚባል እንግዲህ አንድ በጣም ትልቅ company ነው። እዛ ላይ ደግሞ እንግዲህ የተለያዩ mindset ኦች እና behavior ኦችን አንድ ላይ በማምጣት አንድ የሰዎችን direction መስጠት፣ አብረው እንዲሰሩ ማድረግ እና እንግዲህ የሚሰሩትን environment adjust አድርገው ውጤት እንዲያመጡ ማድረግ ነው ብሎ ደግሞ McKinsey company በዛ መሰረቱ define ያደርጋል። ስለዚህ የ mindset እና የ behavioral issue ነው ይላል። ስለዚህ የ set of individuals አንድ ላይ ተሰብስበው ወደ አንድ አቅጣጫ መሄድ ሲችሉ፣ አብሮ መስራት ሲችሉ እና environment ኣቸውንም ደግሞ accordingly adjust ማድረግ ከቻሉ እንትን leadership ነው ይባላል። Center for Creative Leadership ደግሞ የ social process እንደሆነ፣ direction፣ alignment እና commitment እንዳለው ያሳያል። ስለዚህ ሰብሰብ ስናደርገው እንደ key element leadership influence አለው፣ vision አለው፣ አብዛኛዎቹ by the way የ leadership concept ኦች ደግሞ የወጡት፣ I think ይሄንን መናገር አለብኝ፣ ከ biblical፣ በተለይ ማክስዌል፣ ጆን ሲ ማክስዌል እንትን ድሮ ፓስተር እንደነበረ እና እንግዲህ አሁን ከዛ ደግሞ ከቤተክርስቲያኗ ውጭ ያሉትንም ሃይማኖቶች፣ secular የሆነውንም ዓለም influence ማድረግ የሚችል ሰው ነው። እና ብዙ ጊዜ በጣም ተደንቀው በተለይ ትልልቆቹ company ዎች global ያሉ ወደ 500 Fortune ሲባል ሰምታችሁ ሊሆን ይችላል። UN ኦችም ላይ ትልልቅ leader ኦችን ሰብስቦ እንትን ሀሳብ ይሰጣል። እና ብዙ ጊዜ በጣም የሚደነቁበት "Where did you find all these እንትን secrets of leadership? Quality ዎቹ ከየት ነው ያገኘው?" ምናምን ተብሎ ይጠየቃል። እንግዲህ በ secular ዓለም ውስጥ ያው አማኝ የምንላቸው ሰዎች አሉ፣ አማኝ ደግሞ ያልሆኑ ሰዎች አሉ። እነሱ በጣም challenge ያደርጉታል። እሱ ግን he said, "You don't believe me, this all leadership quality ያገኘሁት ከ Bible ነው ነው የሚለው። እና ከዛ እንደተቀዳ ነው እንግዲህ ማክስዌል briefly የሚያወጣው። እና ምክንያቱም እዚች ጋር አንድ vision የሚል ቃል አይቼ ነው። Vision one of qualities of leader ነው። Vision የሚለው ነገር ካልገባው አንድ leader vision ከሌለው ወደዛ ሊሄድ አይችልም ማለት ነው። እንትን leadership ን understand ሊያደርግ አይችልም። ስለዚህ አምስት ነገሮች እስካሁን ማየት እንችላለን። Influence፣ vision፣ empowerment፣ adaptability እና integrity፣ ስድስት ነገሮችን እንደ አንድ qualities of leadership ወይ ደግሞ key elements of leadership አድርገን ልናያቸው እንችላለን ማለት ነው። So I think እነዚህን በጣም briefly እነዚህን ካነሳው ምናልባት በኋላ ላይ ደግሞ one of common ቅድምም ሲነሳ፣ sorry፣ ቅድም ሲነሳ የነበረ ሁሉም ሰው leader መሆን ይችላል ወይ የሚል ነገር አለ። እንግዲህ እዚህ ጋር ይሄ ጥያቄ ትንሽ ትንሽ እንትን ግርታ ሊፈጥር ይችላል። አንድ ነገር ግን ማወቅ የሚችለን የሚገባል ምንድነው፣ ሁሉም ሰው የ leadership potential አለው ማለት እንችላለን። ሁሉም ሰው ልክ አሁን leadership ከ parent ጋር ወይ ደግሞ ቤተሰብ ከመመስረት ጋር እኩል ነው። ወይ ደግሞ leadership ን understand ለማድረግ ስንፈልግ ምናልባት ቤተሰብን understand ማድረግ እንችላለን። ማለት ሁሉም ሰው ማግባት አለበት ወይ ብለን ልንጠይቅ እንችላለን። መልሳችን እንግዲህ አዎ ወይም አይደለም ብለን ሊሆን ይችላል። ግን ሁሉም ሰው የማግባት potential አለ አይደለ? ማግባት የፈለገ ማግባት ይችላል አይደለ? በዛ መልክ ልናየው እንችላለን። Leadership ም እንደዛ ነው። Everyone has a potential። ሁሉም ሰው ያግባ ብለን ግን እንትን ልንፈርድ አንችልም። ወይ ደግሞ ሁሉም ሰው ማግባት አለበት ብለን በአራት ነጥብ ልንደመድም አንችልም። ሁሉም ሰው ግን ማግባት ከፈለገ እና አንዳንድ ነገሮች ከተመቻቹለት የማግባት potential ግን አለው ብለን መናገር እንችላለን። Everyone has a potential to lead የሚለው ሁላችንን ያስማማናል። ምክንያቱም ያለ leadership capacity ደግሞ እውቀት የተወለደ ያልተወለደ ማለት የተወለደ ሰው የለም። ሁሉም ሰው in one way or another አንድም ይሁን ከአንድ በላይ quality of leadership ይኖረዋል። ያ ሰው ያን quality ቢያውቀውም ባያውቀውም ማለት ነው። ምክንያቱም በዓለማችን ላይ ያሉ leader ኦችን ብናይ ሁሉም ሰው እንግዲህ በሰው ሰውኛው እንደዚህ በምናውቀው ምናልባትም እዚህ በዓለማዊ አካሄድ ተምረዋል ወይም አልተማሩም ልንል እንችላለን። አጭር ሰው፣ ረጅም ሰው፣ ወፍራም ሰው፣ ቀጫጫ ሰው፣ የተማረ ያልተማረ፣ እንግዲህ በ whatever definition ማለት ነው፣ lead ሲያደርግ፣ ትልልቅ company ዎች lead ሲያደርግ እናያለን ማለት ነው። ስለዚህ ሁሉም ሰው potential አለው። ሁሉም ሰው leader ነው ማለት አይደለም፣ ግን ሁሉም ሰው has a potential to lead የሚለውን እናያለን። እንግዲህ leadership ከራስም ይጀምራል የሚልም አለ። ብዙ ጊዜ ቀደም እንዳልኩት ስለ leadership ስናወራ ብዙ ጊዜ ወጣቶች በተለይ ምን ይላሉ? "Now I understand leadership ሲሳይ፣ ስለዚህ የተወሰኑ ሰዎችን ብቻ ስጠኝ እስቲ lead ላርጋቸው" የሚል ነገር ያነሳሉ። እና መጀመሪያ የምንጀምረው ራሳችንን lead በማድረግ ነው የምንጀምረው መጀመሪያ ያለብን የሚለውን እንደ መልስ አቀርባለሁ ማለት ነው። ዋናው ነገር ምንድነው? አሁን ወደ እንትኔ እመጣለሁ። Display ካረገልኝ ታሜ ወደዛ መምጣት እችላለሁ ማለት ነው። ስለዚህ እንግዲህ ይችኛዋን እንደ background information ለመስጠት ነው። በቀጥታ ምናልባትም presentation ን ከጀመርኩ በኋላ I don't know እንግዲህ ባለችን time ቶሎ briefly እሱን አብራራና ከዛ ጥያቄ ካላችሁ መጨረሻ ላይ ወደዛ ልንመጣ እንችላለን ማለት ነው። Okay, Five Levels of Leadership። እንግዲህ ይህንን መጽሐፍ እንድታነቡ አበረታታለሁ ሁላችሁንም። አጫጭር ቪዲዮዎች አሉ። የማክስዌልን በተለይ እኔ እንግዲህ የእሱ fan ነኝ። በጣም በጣም ብዙ መጽሐፎች leadership ላይ ጽፏል። He speaks to my heart እና በጣም ነው የምወድለት መጽሐፎቹንም እንትኖቹንም ማለት ነው። እንዳለ the whole የእሱን website እከታተላለሁ። Access ም አለኝ እና certified ያው በ leadership certified ነኝ አይባልም፣ because leadership is a journey። እንደው በቅተናል አውቀናል አንልም። Everyday የሆነ context ላይ ስንገባ አዲስ የሆነ ነገር ነው understand የምናደርገው። እና ስለዚህ at least የእሱ certified የሆነ ተማሪው ነኝ ልበል፣ አስተማሪ ነኝ ባልል እና because every day አዳዲስ ነገሮችን እየተማርኩ ስላለ ማለት ነው። Okay, thank you so much። ያንን እንደ background quickly ከሰጧችሁ በኋላ five levels of leadership የሚለው ብዙ ነገሮችን እዚህ ውስጥ የታጨቀ እና ብዙ ነገሮችን ማየት ስለምንችል እነሱን ለማውራት ሞክራለሁ። የመጀመሪያው እንግዲህ positional level of leadership የሚባለው የመጀመሪያ ነው። People እንግዲህ ስለ leadership ስናወራ ሁሌ followership አለ። Somebody's following, somebody's leading ማለት ነው። ቅድም እንዳልኩት ብቻውን lead አድርጎ ከኋላ ማንም የሚከተለው ከሌለ lead እያደረገ አይደለም። ልክ ከተማ ላይ walk እንደሚያደርግ ነው እንደማለት ነው ብያለሁ። If you are leading but no one is following you, you are actually taking a walk ብያለሁ። ስለዚህ lead እያደረጋችሁ አይደለም ማለት ነው። ስለዚህ ያንን እንዳትረሱ። ስለዚህ leadership ካወራን ሁሌም followership አብሮት አለ ማለት፣ somebody ከፊት ነው፣ somebody ደግሞ ከኋላ ነው ይከተላል ማለት ነው። ግን ሁሌም እንግዲህ የሚጀመረው ከ position ነው። ለምሳሌ አንድ መስሪያ ቤት ስንቀጠር ልበል ወይም አንድ company እንትን lead ማድረግ ስንጀምር፣ ራሳችን create ስናደርግ መጀመሪያ positional level of leadership ነው የሚኖረን። People follow የሚያደርገን because they have to፣ ምንም አማራጭ የላቸውም። እዚህ ካላችሁት ውስጥ ለምሳሌ እናንተ የምትሰሩት company እኔ አንድ አለቃ ሆኜ ብሾም በስሬ ሶስትም አራት ሰው፣ በስሬ የሚለው ቃል አለ፣ ሶስትም አራት ሰው ለእኔ ሪፖርት የሚያደርጉ ሰዎች ካሉ ስለዚህ ምንም አማራጭ የላችሁም፣ እኔ የምለውን ትሰማላችሁ because I am your line manager፣ አለቃችሁ ነኝና ማለት ነው። ስለዚህ follow የምታደርጉት ምንም አማራጭ ስለሌላችሁ ነው ማለት ነው። ስለዚህ title እና authority ነው የኔ leadership በዚህ case በ positional በሆነ መንገድ ስንረዳው ማለት ነው። ስለዚህ ዋናው ነገር ጥሩ ነገሩ ምንድነው? Clear structure አለው። Mister X እዚህ ላይ ካለችው ወንድም ይሁን ሴት ለእኔ ሪፖርት እንደሚያደርግ ግልጽ በሆነ መንገድ ተቀምጧል። እሱ አንድ ጥሩ ነገሩ ነው እና start ለ growth ግን የመጀመሪያው ነው ይላል። Disadvantage ኡ ምንድነው? Positional ላይ influence ኡ low ነው፣ engagement ኡ ደግሞ minimal ነው ይላል። እንግዲህ positional levels of leadership lowest level of leadership ነው የሚባለው። እኔ አለቃ አለቃ የሚጫወት ሰው እንደማለት ነው። Instead of ከጓደኞቼ ጋር አብሬ ከምሰራቸው team ኦቼ ጋር ልብ ለልብ መነጋገር ሲገባኝ፣ understand ማድረግ ሲገባኝ፣ ችግራችሁን probably እንደ ቤተሰብ ሆነን ተነጋግረን መስራት ሲገባን ልክ bossy bossy የሚጫወት ከሆነ ወይም አለቃ አለቃ የሚጫወት ከሆነ ያ positional level of leadership ያስብለዋል ማለት ነው። Position by the way lowest level of leadership ወይም ደግሞ title እና authority leader ለመሆን ያንን ሰው አያሰኘውም ማለት ነው። ወይ ደግሞ ወይም በቂ አይደለም። Title by itself leader አያደርግም ማለት ነው። ቅድም ምን ብለናል? የማክስዌል definition ያዙልኝ። Leadership ማለት influence ማለት ነው። እና just because እኔ አለቃ ሆኜ ስለተሾምኩ team ኦቼ ሙሉ በሙሉ እኔን ይሰማሉ፣ extra mile ሰርተው ስራውን ውጤታማ ያደርጋሉ ተብሎ አይታሰብም። Probably በኋላ ላይ ጥያቄ ካላችሁ እንትን እንላለን። Quickly ሊሄድበት። ሁለተኛው permission level of leadership ይባላል። ምክንያቱም እንግዲህ አለቃ አለቃ መጫወት ጀምሬ አለቃችሁ ነኝ እኔን አዳምጡኝ ምናምን ብዬ title ኤ ላይ ብቻ፣ የተሰጠኝ ስልጣን ላይ ብቻ እንትን ተተክዬ እናንተን influence አድርጌ ስራ ማሰራት እችላለሁ ተብሎ አይታሰብም። Positional level of leadership ላይ that's why lower የሚለው እሱ ነው። ጠቀሜታው ምንድን ነው? Position ላይ at least authority መሰጠቱ ብቻ ነው እንጂ ስራን ለማስኬድ ብቸኛና ጠቃሚ ነው ተብሎ አይታመንም። ስለዚህ ወደ permission second level permission level of leadership ወደሚባለው ያድጋል። ይሄኛው people follow because they want to፣ እንግዲህ የሚከተሉኝ ስለወደዱኝ ነው ማለት። Permission level of ብዙ ጊዜ ምንድነው ከምን ጋር የሚያያዘው? ከ relationship ጋር የተያያዘ ነው። ብዙ ጊዜ ለምሳሌ ቢዝነስ የ family business ላይ እና ደግሞ ጓደኛሞች ተሰብስበው አንዳንድ ቢዝነስ እንትን ሲሉ somebody ን ከፊት ያደርጉታል። Because ያንን ሰው ወይም ያችን እንስት ያቋታል፣ ጓደኛዋ ናት፣ የተሻለ capacity ያላት ተብሎ ይታመናል። Trust ትደረጋለች or ይደረጋል። ፈቅደን የሰጠነው ኃላፊነት ለዛ ሰው እንዲመራን የሰጠነው እንደማለት ነው። ጥሩ ጎኑ ምንድን ነው? Loyal ነው። Because we know him or her፣ እንትን አትሰርቅም or ደግሞ abuse አታደርገንም፣ understand ታደርገናለች ተብሎ ስለሚታሰብ moral collaboration እና loyalty ይኖራታል። Disadvantage ኡ ግን ምንድነው? ይሄ ብዙ ጊዜ እንግዲህ በትውውቅ ላይ ደግሞ ቤተሰባዊ የሆነ ቢዝነስ ላይ result እንደ ልብ አይመጣም። Emotional intelligence የሚበቅ እንትን ያስፈልጋል። መቼም የሆነ organization create ሲደረግ ለሆነ ዓላማ ነው እና ለዛ ዓላማ እያንዳንዳችን በሚገባ ልክ challenge ተደራርገን stretch ካላደረግን ውጤት አይመጣም።
ስለዚህ በጓደኝነት ደግሞ ሲሆን አንዳንዴ አለ አይደለ፣ እንዴት ልናገረው እያጠፋ ማለት ነው፣ ያን ሰው እንዴት ልናገራት እያጠፋችም የሚል ነገር እንትን ያስፈልጋል፣ challenge ይሆን። ስለዚህ that requires some sort of emotional intelligence። Just because ጓደኛ ስለሆንን challenge እንትን መደራረግ ካልቻልን result ሊመጣ አይችልም ማለት ነው። ስለዚህ more of ይሄ በቃ አለ አይደለ እንትን አብሮ የመብላት፣ የመጠጣት፣ probably መዝናናት ያለፈ result ሊኖር አይችልም ተብሎ ይታሰባል። Unless that person has emotional intelligence ማለት ነው። Like በደንብ ቀረብ ብሎ challenge ካላረገው እንትን አይልም። ስለዚህ እንደ key lessons እዚህ ላይ የምንወስደው yes, relationship is very important። By the way, relationship የማይገባው ሰው leadership አይገባውም ተብሎ ይታመናል። በጣም relationship is very critical for leadership ማለት ነው። እና because ይሄ የ people business ነው leadership። ሰው ምን እንደሚፈልግ፣ ምን challenge እንዳለበት ካልተረዳን ውጤት እናመጣለን ተብሎ አይታሰብም። እና ግን ደግሞ አንዳንዴ በጣም ጓደኝነቱ ላይ ብቻ እናተኩርና result ኡን miss የማድረግ ነገርም ታሳቢ መደረግ አለበት። እንግዲህ አንደኛው በአንደኛው ነው የሚሄደው። Position አላዋጣኝም፣ አለቃ አለቃ መሆን። ሁለተኛው አማራጭ ከ team ኦቼ ጋር በደንብ መተዋወቅ፣ በደንብ መግባባት። አግብታችኋል ወይ? ልጆች አላችሁ ወይ? Single ናችሁ ወይ? ምንድን ነው የምትማሩ? Just to know each other very well ማለት ነው። ያንን create ማድረግ በጣም important ነው። So permission level of leadership እሱን ያሳያል። ግን permission ደግሞ ያለበት challenge እንዳልኳችሁ ደግሞ result ብዙ ጊዜ አይኖረው permission level of leadership ላይ። Then ወደ production ያድጋል። ሶስተኛው production ደግሞ እንግዲህ people follow የሚያደርገኝ፣ እኔን የሚከተለኝ ባመጣሁት result ነው። What I've done ለዛ organization ማለት ነው። Performance እና result ላይ በጣም ያተኮረ ነው ይሄኛው definition ማለት ነው። እና the good thing ይሄኛው ምንድነው? Result አለ፣ ደስ ይለዋል። የምናየው ውጤት አለ። Perform የምናደርገው የተሰጠንን target እናሟላለን። Probably green ሊሆን ይችላል። በዛ መሰረት ደግሞ ብዙ ሰው result ን ደግሞ ስለሚወድ በጣም እንትን እድሉን ይሰጠኛል lead እንዳደርግ ማለት ነው። እንግዲህ ይሄ ደግሞ probably አንዳንዴ ወደ burnout አለ አደለ፣ ሰው rest እረፍት ላይወስድ ይችላል። ይሄ life work play balance ን strike ማድረግ ይቸገራል። ያ አንዳንድ challenge ይሆናል። ምናልባትም ደግሞ አብሮት የሚሰራውን ሰው ካላበቃ አመቱን ሙሉ ረፍት ሳይወስድ ብቻውን በጣም በጣም stretch አድርጎ ራሱን ሊጎዳ፣ ጤናው ላይም affected ሊሆን ይችላል። ምናልባት ከዚሁ ጋር ተያይዞ may neglect people needs። አንዳንዴ I don't care about you፣ result ላይ ብቻ ስለምፈልግ 100 target ተሰጥቷል፣ 100ውን target አሟላ ሊል ይችላል ይሄ ሰው because production ላይ ብቻ ያተኮረ ስለሆነ ማለት ነው። እና that's also another challenge ሊሆን ይችላል። ግን result ላይ የሚታማ አይደለም ይሄ level of leadership ማለት ነው። እና ግን ደግሞ አንድ እንደ lesson መውሰድ ያለብን result ኡ ግን አንዳንዴ የሰውን ህይወት sacrifice መክፈል የለበትም ማለት ነው። እና አንዳንድ ሰው አንዳንድ organization ላይ ካየን I don't care leader ኦቹ I don't care about your family, I don't care about you, what I do care is about only result ሊሉ ይችላሉ። ውጤቱን ብቻ፣ የትም ፍጪው ውጤቱን አምጪው አይነት ነገር ማለት ነው። እና ምናልባት ያ ሰው በጣም ዋጋ ከፍሎ ውጤት እንዳያመጣ ይገደድ ይሆናል እና ያ በጣም ከባዱ ከባዱ challenge ነው አድርገን ልንወስደው እንችላለን ማለት ነው። ይሄ የ production level of leadership ያለ ነው። አንድ ወደ ላይ ከፍ አድርገው ታሜ፣ እየጨረስን ነው። Sorry፣ ሰዓታችሁ ትንሽ እንትን ሄደ። ስለዚህ production level of leadership ላይ ያው result ይመጣል፣ ግን at expense of የ people sacrifice መሆን የለበትም ነው። ከዛ ምንድነው አራተኛው ላይ እንግዲህ team ኦች ምን ይጠይቃሉ? Yes፣ እንግዲህ የመጀመሪያ position ላይ ነበር። ከዛ እየተግባባን ወደ permission ገባን፣ ጥሩ relationship አለን። ከዛ በኋላ result ማምጣት ጀመረ። So what ይሉኛል። እንግዲህ target ኣችን ሞል መታን፣ የተጠየቅነውን ነገር ሁሉ አደረግን። ከዛ በኋላ people development የሚል ጥያቄ ይመጣል። እዚህ ላይ እንግዲህ ምናልባትም officer የነበረውን ሰው coordinator ማድረግ፣ coordinator የነበረውን ሰው ማኔጀር ማድረግ፣ probably manager የነበረውን head ማድረግ፣ continuously የዛን ሰው capacity ማሳደግ ማለት ነው። So people follow የሚያደርገው እዚህ ጋር because እንግዲህ ለዛ organization በሰራነው ልክ ነው። እንግዲህ leaders are selfless፣ ለራሳቸው ሳይሆን ለሌሎቹ ዋጋ የሚከፍሉ ናቸው። እኔ እኔ የሚለውን ቃል በፍጹም አይጠቀሙም። የ leaders ቋንቋ ያ እኔ እኔ የሚለው አይደለም። እና ጥሩ ጎኑ ይሄ ምንድን ነው? Clear የሆነ succession plan አላቸው። Team ኣቸው እንግዲህ ሁሌ እዛ ባሉበት ቦታ ላይ እንዲረግጡ አይፈልጉም። የሚቀጥለውን challenge እንዲያገኙ፣ የሚቀጥለው level of እንትን capacity ከፍ እንዲሉ በጣም በጣም እድልን ይሰጣሉ። እና multiplies leadership አለው። Build legacy and succession የሚለውን እናያለን እንደ አንድ ጥሩ ጎን። እንግዲህ ቻሌንጁ ምንድነው? People development ላይ time intensive Time intensive ነው። Because እንግዲህ አሁን ለምሳሌ አንድ organization ውስጥ ለምሳሌ 100 ሰው ቢኖር 100ውም ለማደግ ዝግጁ ነው ተብሎ አይታሰብም። ባለን experience 20% ኡ የሚሆነው ከመቶዎቹ ራሳቸውን ለመቀየር እና ራሳቸውን ለመለወጥ ቁርጠኛ ናቸው ተብሎ ይታሰባል። ይህንን እንግዲህ ዝም ብለን test ለማድረግ ለምሳሌ ሶስተኛ ክፍል ወይ ሁለተኛ ክፍል ትምህርት ቤት ሄደን አንደኛ መውጣት ትፈልጋላችሁ ብለን ብንጠይቃቸው ሁሉም ተማሪዎች አዎ ይላሉ። Okay፣ ከዛ እንግዲህ ከነገ ጀምሮ library እንድንመጣ ወይ እንድናጠና ምናምን ቢባል ግን ሁሉም ሰው committed አይሆንም obviously ማለት ነው። Same applies organization ም ላይ። Just because አንድ መስሪያ ቤት ላይ እነዛ ሁሉ ሰዎች ስለተሰበሰቡ ራሳቸውን ለመለወጥ በጣም stretch ያደርጋሉ ተብሎ አይታሰብም። In real sense 20% ኡ ብቻ ነው ብዙ ጊዜ on average በጣም አቅማቸውን አሳድገው የሚቀጥለው level ላይ stretch ለማድረግ የሚወስኑ ማለት ነው። እንግዲህ መጽሐፍ ይገዛሉ እነዚህ ሰዎች፣ ቪዲዮ ያነበ እንትን ይላሉ እና ራሳቸው ላይ በደንብ time in time out የሚሰሩ ናቸው ተብሎ ይታሰባል። ስለዚህ people development ያው ጊዜ ይፈልጋል እና ደግሞ ሁሉም ሰው ደግሞ ለማደግ እንትን አይደለም። ድሮ ድሮ እኔ leadership ሲመስለኝ እንደዛ ይመስለኝ ነበረ። ሁሉም አጠገብ ያለው ሰው በሙሉ፣ organization ኑ ላይ ያለው ሰው በሙሉ ማደግ የሚፈልግ ይመስለኝ ነበር። But that's not the case። እና እንደ key lesson የምንወስደው ምንድነው? Real impact የሚመጣው ራሱን ለማሳደግ በሚፈልግ ሰው ላይ ብቻ ነው እና እዛ ሰው ላይ ብቻ ነው invest ማድረግ ያለብን። ምናልባት ያደጉት አሁን አሜሪካን ላይ አንዳንድ company ዎች ካየን 20% የሚሆነውን እንትን staff promote ያደርጋሉ። ከታች 20 በመቶውን በየአመቱ ያባራሉ፣ performance እንዲያድግ ማለት ነው። ስለዚህ የሆነ standard criteria ያወጡና የዛን organization criteria በደንብ ይለካሉ። Top 20 ዎቹን promote ያደርጋሉ። መጨረሻ ላይ percent ኡ የሚታገሉትን ደግሞ ያባራሉ። እንግዲህ this surprises me ለብዙዎቹ ማለት ነው። እና እንግዲህ ይሄ አንዱ የ leadership style ኣቸው ነው ማለት ነው። ስለዚህ በዚህ process ብዙዎቹ ወደፊት ያድጋሉ፣ ከፍ እያሉ ይሄዳሉ ተብሎ ይታሰባል። Okay, so the last level of leadership ይሄ እንግዲህ ከፍተኛው ነው። ብዙ organization ኖች እዚህ ላይ ደርሰዋል፣ ብዙ ሀገራት እዚህ ላይ ደርሰዋል ተብሎ አይታሰብም። ይሄ people follow because of who you are and what you represent የሚል አለ። እና እንግዲህ integrity አንዱ quality ነው የ leadership። Integrity ማለት ያለ ነቀፋ የሚኖሩ ሰዎች ማለት ነው። የሚያስቡት፣ የሚያደርጉትና probably የሚኖሩት ኑሮ በጣም አንድ አይነት የሆነ ማለት ነው። Integrity ያላቸው ማለት ነው። እና reputation እንደዚሁ legacy እንደ አንድ definition አድርገን ልንወስደው እንችላለን። ይሄ እንግዲህ highest level of leadership፣ ስመጥር የሆኑ መሪዎች ማለት ነው። ራዕያቸውን የሚኖሩ፣ probably በተለይ በ integrity ያቸው የማይታሙ ማለት ነው። እና እነዛ እንግዲህ definition ኑን በዛ መልኩ እናያለን። Wide influence አላቸው። Inspire across boundaries፣ ምናልባትም ከ organization organization፣ ከሀገራትም ወደ ሀገር እየታወቁ፣ ማንዴላ እዚህ ላይ pinnacle level of leadership ደረሰ ብለን ምንጠራው ግለሰብ ነው። He's very exceptional እና ምናልባትም በዓለማችን ላይ leadership ላይ እንማራለን ያለ ተማሪ በሙሉ በዓለማችን ላይ ያለ በሚባል ደረጃ ያጠናው ሰው ቢኖር ማንዴላ ነው። So downside ኡ በጣም rare ነው። Risk of ego እና complacency ይኖረዋል። ያው የመኩራራትና pride ሊያመጣ ይችላል እንደ ነገ፣ ምክንያቱም በቃ ይሄ ሁሉ የሰራሁት እኔ ነኝ፣ ይህን ሁሉ ያደረግኩት እኔ ነኝ የሚል ነገር እንደ challenge ሊኖረው ይችላል። እንግዲህ humility አንዱ ያው lead የሚያደርገው በ humility ነው። Leader ኡ በጣም አይፈራም። ይህንን ነገር ምንም አላውቅም፣ I have no idea, please እከሌ አንቺ እርጂኝ፣ አንተ እርዳኝ የማለት capacity ያለው ሰው ነው። Purpose ያለው፣ authenticity ውም ላይ በፍጹም የማይደራደር ሰው ነው ማለት ነው። So እንደ takeaway የምንወስዳቸው ነገሮች አሉ። ትንሽ የከፋ አድርግልኝ። የመጀመሪያው እንግዲህ leadership is a journey ነው። ሁሌም leader is reader ይባላል። ሁሌም ተማሪ ነው leader ኡ። በየዕለቱ ራሱን ማብቃት አለበት። ምንም arrival የሚባል ነገር የለም። በቃ ደርሻለሁ፣ በቅቻለሁ፣ ከዚህ በኋላ የምጨምረው ነገር የለም ሊል አይችልም። እና leader is always reader ነው። ሁሌም ደግሞ journey ላይ ነው ያለው። እና please title እንዳልሆነ እወቁ። Leadership is not about title አይደለም ብለናል። Position አይደለም። እንደው positional leadership the lowest level of leadership እንዳልኩ እንዳትረሱ፣ title አይደለም። Each level builds on the previous። ያው እንግዲህ በአንዴ መቼም pinnacle ላይ በአንዴ እንደ ማንዴላ ማሰብ አይቻልም ማለት ወይ ደግሞ ማንዴላ እንደደረሰበት በአንዴ ልንደርስ አንችልም። ብዙ ups and down አለው። ስለዚህ አንዱ layer በሌላኛው layer እያደገ መጀመሪያ positional ይሆናል። ከዛ Permission ይሆናል፣ ከዛ production ይሆናል፣ ከዛ people development እያለ ወደ pinnacle ያድጋል ማለት ነው። ስለዚህ እንግዲህ የተለያዩ organization ኦችን ብናይ፣ ለምሳሌ አንዳንድ organization ኦችን ካየን ሁሉም አንድ ብሔር ወይም ደግሞ አንድ ሃይማኖት ሊሆኑ ይችላሉ እና ያኔ ያኛውን thinking permission level of leadership ላይ ልናደርገው እንችላለን። ሁሉም PhD ዎች፣ ሁሉም ሽማግሌዎች፣ ሁሉም ወጣቶች whatever ሊሆኑ ይችላሉ እና እዛ ላይ ያለው thinking ምናልባት production or permission level of leadership ላይ ልንወስደው እንችላለን። አንዳንድ organization ኦችን ደግሞ ካየን በአንዴ officer ኡ ወደ coordinator የማደግ እድል ይሰጠዋል። Coordinator ወደ ማኔጀር ያድጋል። አንድ ዓመት ከሰራ በኋላ ሁሌ በጣም በቃ ደስ በደስ በሚል ደረጃ ሰዎች ሲያድጉ፣ ሲዘዋወሩ፣ promote ሲያደርጉ፣ production ኣቸው ሲጨምር፣ performance ኣቸው ሲጨምር ስናይ people development level of leadership ላይ እናበቃቸዋለን ማለት ነው። አንዳንዱን ደግሞ ምናልባትም ከዚህ ሀገር ተነስተው ምናልባት company ያቸው ከሀገር ውጭ የሚሰሩ ከሆነ performance ኣቸው ከሀገራቸውም አልፎ ሌላን organization influence ሲያደርግ የምናይ ከሆነ pinnacle level of leadership ላይ ልናደርሰው እንችላለን። ስለዚህ አንደኛው level በአንደኛው ላይ እያደገ እንደሚሄድ እና በአንዴ ወደ pinnacle መድረስ እንደማንችል ለማሳየት ነው። Empathy፣ adaptability እና people first thinking are essential። እንግዲህ አሁን ቅድም ለምሳሌ አራት ሰዎች ለእኔ ሪፖርት ቢያደርጉ positional level of leadership ላይ ካለ ምናልባት ከአራቱ የእኔ team ኦች አንደኛው ነው እንትን leader ኡ፣ እኔ ሳልሆን ማለት ነው። ምንም እንኳን ለእኔ ሪፖርት ቢያደርጉ የሚለውንም ልናይ እንችላለን። እና ምክንያቱም leadership is all about influence። እኔ አንዴ እንትን የኮንዶሚኒየም ሊቀመንበር አድርገውኝ I have no idea process ኡን፣ ህጉን፣ ምኑን ምኑን ማለት ነው። እና በላቸው የሚባል ከዚህ በፊት ለ5 ዓመት ያህል ያንን ኮንዶሚኒየም የመራ ነበረ። እና ስለዚህ በላቸው ሲያወራ ሁሉም ሰው ያጨበጭባል። እኔ ሳወራ ግን ማንም ያጨበጭበው ነገር የለም። ስለዚህ ግን position ኑ የሊቀመንበርነት ኃላፊነት የተሰጠኝ ግን እኔ ነኝ። ስለዚህ now I understand leadership is not about position። Position ኑ እኔ ጋ ነው ያለው፣ ግን influence የሚያደርገው በላቸው ነው። Why? Because በላቸው has all the details፣ ሁሉንም ነገር ያውቃል፣ መመሪያውን ያውቃል፣ ህጉን ያውቃል። እዛ ላይ ለ5 ዓመት ሰርቷል። እኔ አሁን ገና ነው የተሾምኩት፣ የመረጡኝ ቢያንስ የሚቀጥለው 3 ዓመት አገልግል ምናምን ብለው I have no idea ምን እንደሚሰራ ማለት ነው። ስለዚህ just because እንትን አለቃ ተደርጋችኋል ማለት ትመራላችሁ ማለት አይደለም ማለት ነው። ልክ በላቸው ሲል everybody ያጨበጭባል። እኔ I have no idea ምን እንደሚወራ፣ ምን እንደሚሰራ ማለት ነው። እንግዲህ that was እንግዲህ ከ10 ዓመት በፊት የነበረ ታሪክ ነው የምነግራችሁ። ስለዚህ ይሄም ነገር አለ ልላችሁ ፈልጌ ነው። So the best leader develop other leaders እና leader selfless ነው ብያለሁ እና intentional በሆነ መንገድ team ኡ ላይ invest አድርጎ capacity ያቸውን ማሳደግ አለበት ማለት ነው። Thank you so much ታሜ። ይሄ ነው presentation። Maybe, I don't know፣ እንግዲህ ጊዜ ከእንትን ካለን አንዳንድ ጥያቄዎችን መቀበል ከተቻለ or any ሀሳብ አስተያየት ካለ እንቀበል። በጣም አመሰግናለሁ። Thank you.
Thank you በጣም ሲስ፣ በጣም አድርጌ አመሰግናለሁ። በደንብ አድርገህ point ኦቹን የነካህልን፣ በደንብ አድርገህ ደግሞ ጥሩ ሀሳቦችን ሰጥተናል። በጣም አድርጌ አመሰግናለሁኝ ሲስ። በተለይ የበላቸውን story አንድ training ስትሰጠኝ ያኔ ትዝ ይለኛል እና ከዛ ጊዜ በኋላ influence ምን ያክል power እንዳለው በደንብ ያየሁበት ነው እና ሰዎች influence ማድረጋቸው ምን ያክል leadership ላይ ተጽዕኖ እንዳለው፣ የ leadership ን ሂደት influence ምን ያክል guide እንደሚያደርገው ያየሁበት ነበርና እሱን ነበር አሁን ያስታወስኩት የበላቸውን ታሪክ ስትነግረን እና thank you በጣም። እንግዲህ ተሳታፊዎቻችን፣ እዚህ የ dialogue session ኣችን ላይ ሁሉም ሰው ሀሳቡን share እንዲያደርግ ስናደርግ በመሀል አንድ በዚያ area ላይ፣ በተለይ የዕለቱ የመወያያ አጀንዳ የሆነው area ላይ expert የሆነ ሰው ከ expert ነቱ አንጻር ሀሳቦችን share እንዲያደርግ እናደርጋለን እና ምክንያቱም የተለያዩ angle ኦች እንዲታዩ ስለሚጠበቁ ያን ለማድረግ እንግዳዎችን እንጋብዛለን። በቀደም በነበረን session ላይ የሳይኮሎጂ ባለሙያ ጋብዘን ነበር። ዛሬ ደግሞ leadership እንደመሆኑ መጠን የመወያያ አጀንዳችን እዛ ላይ expert የሆነ ሰው ጋብዘናል። ሲሳይም ጥሩ የሆኑ ገለጻዎችን አድርጎልናል። እዛም እናመሰግናለን። ከሰዓት አንጻር ግን ያለን ሰዓት በጣም ውስን ስለሆነ already ከያዝነው ሰዓት ሄዷል። ሁለት ሰዎችን ሁለት ጥያቄ ብቻ በጣም በአጭር ደቂቃ ውስጥ እንድትጠይቁ ፈቅዳለሁ። ምናልባት ጥያቄ የመጠየቅ ሀሳብ ያላችሁ ሰዎች፣ ምናልባት ግር ያላችሁ ነገር ወይ ደግሞ ማንሳት የፈለጋችሁት ነጥብ ካለ ሁለት ሰው ብቻ እድሉን ለጥያቄ ይሰጥና የቀሩትን point ኦች ነክተን የዛሬውን session መጨረስ እንድንችል ማለት ነው። አንዳንድ ደቂቃ ለሁለት ሰዎች ሰጥና ምናልባት ለሲሳይ ጥያቄ ካላችሁ መግባት ትችላላችሁ። ጥያቄ ካላችሁ አንዳንድ ደቂቃ ሁለት ሰው።
እሺ፣ አመሰግናለሁ። በቅድሚያ ለተሰጠን እንትን ደስ የሚል ነገር ነው የተሰጠን።
በጣም ብዙ እውቀትን ነው ያገኘሁበት። አመሰግናለሁ። ጥያቄ ለእሳቸው ነው እንትን የምጠይቀውና እሳቸው certified አሰልጣኝ ናቸው፣ በ leadership ም certified ናቸውና ምናልባት ከሀገራችን አኳያ ወጣቶችን ወደ leadership ነት ወደ ማምጣት ከማብቃትስ እንደው ከነበረውና አሁን ያለው ምን አይነት ለውጥ አለ? ምናልባት ወደ ከተማ በተለይ ወደ አዲስ አበባ ከመጣን ወጣቶች ላይ በደንብ እየተሰራ ነው ብዬ አምናለሁ። ነገር ግን ደግሞ ወጣ ስንል ወደ ክፍለ ሀገርም ወደ ሌሎችም ሊሆን ይችላል። ወጣ እያልን በሄድን ቁጥር ደግሞ ወጣቶች ወደ ኃላፊነት ሲመጡ ይፈራሉ። እንደገና ደግሞ ማህበረሰቡም lead እንዲያደርጉ ደግሞ ኃላፊነት ሲሰጡ አይታዩምና እንደው እነዚህ ክፍተቶች እንዳሉ በፊት እናምናለን። አሁን ግን በምን ያህል ጥበት ነው እየሄዱ ያሉት ወጣቶችን ወደ leadership ነት ከማብቃት ምናልባት የተሰሩ ስራዎች ካሉ?
አመሰግናለሁ። ያው ጥያቄ አይደለም፣ በጣም thank you በደንብ በተለይ አምስቱን leadership እንትን ደስ ብሎኛል። በደንብ አሁንም እኔ lead organization በደንብ ብዙ ነገሮች understand እንዳደርግበትም ብዙ ጊዜ አዲስ ነገሮች ይመቹኝ እና በዚህ በአጭር ሰዓት ውስጥ በጣም main point ኦችን ያመጣልን በጣም ክብር ይስጥልኝ። አመሰግናለሁ ማለት ያለው thank you።
እሺ፣ በጣም አድርጌ አመሰግናለሁኝ ዮናስ። ምናልባት ከመጀመሪያው ጥያቄ አንጻር የሆነ አጠር ያለች ነገር የምትል ከሆነ ሲስ እድሉ መልሼ ልስጥህና።
እሺ፣ thank so much፣ በጣም አመሰግናለሁ። I hope ትንሽም ነገር ግልጽ እንዳደረግኩ ተስፋ አደርጋለሁ። የሆነች ነገር ከወሰዳችሁ እንግዲህ ጊዜያችሁ እንደ በከንቱ አልጠፋም በሚል እንትን ወስደዋለሁ። So እንግዲህ ወጣቶች ላይ በእርግጥ ያው እኛ ሀገር ይሄ ነው የተሰራው፣ ይሄ ይሄ ተሰርቷል ብዬ መናገር አልችልም። ምንም እንትኑ information ኑ የለኝም። ማለት እንደ ሀገር እንዲህ ነው እንዲህ ነው ብዬ መናገር አልችልም። ምናልባት እንግዲህ እናንተ ባላችሁ ኔትወርክ ወጣቶቹ ላይ ያሉት ነገሮች በደንብ ሊሰሩ ይገባል እና በዛ መልኩ ብናየው ጥሩ ነው። Obviously አሁን ይሄ ጊዜ ቴክኖሎጂ ጊዜ ነው እና ወጣትን እንግዲህ shape ማድረግ ያስፈልጋል። ጥሩ የሆነ space፣ safe የሆነ space እንግዲህ lead እንዲያደርጉ፣ probably ደግሞ የ coaching ደግሞ እንትን አሰራር በጣም important እንደሆነ እና ምናልባት ትንንሽ success ኦችን ሲታዩ እነዛን celebrate ማድረግ የሚቻልበት መንገድ ሊመቻች ይገባል። የ leadership role ም ደግሞ በተለያየ መልኩ ቢሰጣቸው ጥሩ ነው። ምናልባት በዚሁ አጋጣሚ I don't know አንድ መጽሐፍ አለ፣ ቆንጆ መጽሐፍ ለወጣቶቹ ይጠቅማል ብዬ ያየው ተምሳሌት የሚል መጽሔት አለ። ምናልባት እሱን ማንበብ ብትችሉ በጣም አሪፍ አሪፍ story ዎች፣ ሴት የሆኑ leader ኦች በተለያየ ዲሲፕሊን የነዛን story share ያደረገ አንድ ቆንጆ መጽሐፍ አግኝቻለሁ፣ አይቻለሁ እና እሱንም ማየት ብትችሉ ብዙ ነገሮችን ከዛ ከ story encourage የሚያደርግ ነገር ማየት ትችላላችሁ። ሞዴል የሆኑ ሴቶችን ምናልባት ከዛ story ዎች ወደ 64 የሚደርሱ ኢትዮጵያውያን ሴቶች በተለያየ መስክ ተሰማርተው ውጤታማ የሆኑ story ዎችን ተሰብስቦ የያዘ መጽሐፍ ነው እና probably ያንንም በዚሁ አጋጣሚ ልጠቁም። ግን ምንም እንደው እንደ ሀገር እንዲህ ነው ይሄን ያህል ተሰርቷል ይሄ ያልተሰራም ብዬ ለመናገር ግን I'm not right person። ግን እዚህ አካባቢ እየተሰራ ነው ያለው value add ማድረግ ከቻልክ ካላችሁኝ ግን I'm always available እና እዛ ላይ support ለማድረግ መሞከር እችላለሁ። አንድ አፍሌክስ የሚል የ leadership የልህቀት ማዕከል አለ። እዛ ከነሱ ጋር አሁን MOU ተፈራርመን ለመስራት ሙከራ እያደረግን ያለ ነው። ምናልባት እናንተ ባላችሁ ኔትወርክ እኔ እንግዲህ $4250 ከፍዬ ነው የተማርኩት ይሄን የ leadership የማክስዌልን እና still ደግሞ open ነው እንትኑ፣ ያው lifetime እንትን ነው። በጣም ብዙ ነገር ያገኘሁበት ግን ደግሞ ምናልባት በየትኛው መድረክ share ላድርግ ይሄንን የ leadership capacity ን ብዬም ደግሞ በልቤ ዝም ብሎ የሚቀመጥ ነው እና ምናልባት እናንተ በኔትወርኩ ካላችሁ I think እዚህ ቦታ ላይ እነዚህን ሀሳቦች share ብታደርግ ጥሩ ነው የምትሉት ካለ እዛ ላይ contribute ላደርግ ሁሌም ዝግጁ ነኝ። Thank you so much ታሜ፣ ስላዳመጣችሁኝ በጣም አመሰግናለሁ። አንድ ነገር ካተረፋችሁልኝ እና አንድ ነገር በህይወታችሁ መቀየር ከቻላችሁ ውጤታማ ሆናለሁ ማለት ነው። በጣም አመሰግናለሁ ለጊዜያችሁ።
Thank you ሲስ፣ በጣም አድርጌ አመሰግናለሁኝ። እኔም የእረፍት ጊዜን ሰውተህ እዚህ ተገኝተህ ሀሳቦችን share ስላደረግከን በጣም አድርጌ እጅግ በጣም አድርጌ አመሰግናለሁኝ። አብረን ስለቆየ ሀሳቦችን share ስላደረግከን በጣም አመሰግናለሁኝ። ምናልባት አንድ የመወያያ point አለን።
የምትችል ከሆነና የምትቆይ ከሆነ ምናልባት በኋላ ላይ ሀሳብ ለመስጠት የምትፈልግ ከሆነ share እንድታደርገን፣ ካልሆነ ግን በዚሁ መሰናበት ትችላለህ። ሲስ በድጋሚ ስለመጣህ በጣም አድርጌ አመሰግናለሁ።
Thank you ታም።
እንግዲህ ተሳታፊዎቻችን እስካሁን ከተነሱት ነጥቦች አንጻር እንዲሁም የተለያዩ point ኦችን አንስተናል። እንዲሁም እዚህ area ላይ ብዙ ከቆየም ሰው አንጻር የተለያዩ ነገሮችን ሰምተናል። ከዚህ አንጻር ወደ መጨረሻውና የመዝጊያ የመወያያ ነጥባችን ወደሚሆነው እንሄዳለን። ያም አዎንታዊ ለውጦችን የሚያመጡ መሪዎችን ከመፍጠርና እኛም ጥሩ አዎንታዊ መሪ ከመሆን አንጻር ከኛ እንደ ግለሰብ ምን ይጠበቃል የሚል የመወያያ ነጥብ ይኖረናል። ብዙ ሳናስረዝም ቢበዛ ሁለት ሁለት ደቂቃ፣ እጅግ በጣም ቢበዛ 2 ደቂቃ፣ አንዳንድ ደቂቃ እየወሰድን ሀሳባችንን share እናደርጋለን። ከዛ በፊት ግን የካርድ ስጦታ አለን። እስካሁን አብራችሁ ለቆያችሁ ሰዎች የመጀመሪያው በጥያቄ መልክ ነው። Group ላይ የዛሬ የመወያያ ርዕሳችን ምን እንደሆነ ቀድሞ ለጻፈ ሰው የ50 ብር ካርድ የምንሞላ ይሆናል። Group ላይ ቀድሞ የዛሬ መወያያ ርዕሳችን ምን እንደሆነ share ያደረገ ሰው የ50 ብር ካርድ። ጥምቲ እንደላከች አይቻለኝ። ጥምቲ leadership ብላ ልካለች። ስለዚህ ጥምቲ የ50 ብር ካርድ የምንሞላ ይሆናል። የመጨረሻ አንድ የስጦታ ይኖራል፣ የካርድ ስጦታ። ይሄኛውን point address እናደርገውና እጅግ ባልረዘመ እጅግ ባጠረ ደቂቃዎች ውስጥ እኚህ point ኦች ነክተነው ወደ መጨረሻ ወደ መዝጋቱ እንሄዳለን ማለት ነው። ስለዚህ አሁን ካነሳናቸው point ኦች ቅድም ያልናቸው point ኦች አሉ። አንድ ውጤታማ የሆነ መሪ እነዚህ እነዚህ point ኦች ሊኖሩት ይገባል፣ እነዚህ ነገሮች ሊኖሩት ይገባል ብለናል። መሪነት እንዲህ ነው ብለናል። ሰው መሪ መሆን ከፈለገ እኒህን ነገሮች ሊኖሩት ይገባል ብለናል። እና ከዛ አንጻር አዎንታዊ መሪዎችን ወደፊት ለመፍጠር እንዲሁም እኛም በራሳችን ህይወት ላይም ሊሆን ይችላል፣ በምናስተዳድራቸው ድርጅቶች ውስጥ፣ በቤተሰባችን ውስጥም አዎንታዊ መሪ እንድንሆን ከኛ ምን ይጠበቃል የሚለው ነጥብ ላይ ሁሉም ሰው በተቻለው መጠን ከ1 ደቂቃ እስከ 2 ደቂቃ ቢጠቀም የተሻለ ይሆናል እና ሀሳቡን share የሚያደርገን ሰው ካለ።
ያው የማካፈለው ተሞክሮ ምናልባት ባይኖርም እንደ ሀገር በደንብ እንትን ማድረግ አለብን ብዬ አስባለሁ። እንደ ግለሰብ ማለት ነው። እንደ ሀገር ያሉ ተሞክሮች ብዙ ነገሮችን ማንሳት እንችላለን። ያው አንደኛው በደንብ ያሉ ነገር ማወቅ፣ መገንዘብ፣ መመልከት። አሁን መሪዎች ናቸው ከሆነ grassroot ከመሬት ታች ድረስ ያለውን የ community ችግር ማወቅ መገንዘብ ያስፈልጋል ብዬ አስባለሁ። ያው ዋና ዓላማ ሰላማዊ የሆነ ልማታዊ የሆነ ለውጥን በማህበረሰብ ማምጣት እስከምንችል ድረስ ወይም ደግሞ እስከፈለግን ድረስ ታች ድረስ ያለው ማህበረሰብ ማየት ያስፈልገናል ብዬ አስባለሁ። አንደኛው ስለ ማህበረሰቡ ያለውን ግንዛቤ ማሳደግ የሚችልበት ብዬ አስባለሁ እንደ ግለሰብ። ሌላኛው personal development ላይ መስራት፣ ራስ ላይ በደንብ መስራት፣ ማንበብ ሊሆን ይችላል፣ ማወቅ፣ ራስን ማሳደግ፣ ማሰልጠን፣ ማብቃት። ቅድምም በጣም የምወደው ብዙ ጊዜ መማር ይሄ learning culture ውስጥ አስፈላጊ ብዬ አስባለሁ። እና መሪ ተጽዕኖ ለመፍጠርም ሆነ አዎንታዊ ለውጥ ለማምጣት እንደ ግለሰብ እንደ ሀገርም እንደ ቡድንም ሊሆን ይችላል learning culture ያለው መሆን አለበት፣ including organization ጨምሮ ማለት ነው። ኢትዮጵያ ውስጥ like ይሄ learning culture ግለሰብ መኖር አለበት ብዬ አስባለሁ፣ ወይም ደግሞ መሪ መሆን የሚፈልግ ሰው ማለት ነው። ከዛ በተጨማሪ የሚያደርገውን ሆኖ track የሚያደርግ መሆን አለበት። ምንድን ነው የሰራሁት ቅድም ሲባል እንደተባለው ተጽዕኖ ፈጣሪ ነው ስንል፣ መሪ ነው ስንል depend on እንደ ድርጅት ሲመጣ ይችላል፣ እንደ ቤት ሲመጣ ሊለይ ይችላል። ስለዚህ focus on track በሚደረግ መልኩ፣ በሚደረግ መልኩ ሊያደርግ የሚችል መሆን አለበት ተጽዕኖ ለማምጣት። ምክንያቱም እየሰሩ የሚጠቅም ነው ወይ or ደግሞ ለራስም ሊሆን ይችላል by the way። So እና ላይ የማድረግ like ቅድም እንዳልኳችሁ ምናምን ያልኳችሁ ማለት በዛ መልኩ ካደረግን ራሳችንን ላይም ተጽዕኖ መፍጠር ለውጥ ማምጣት እንችላለን ብዬ አስባለሁ። አመሰግናለሁ።
እኔ ልቀጥል።
አመሰግናለሁ በጣም ዮኒ፣ ጥሩ ጥሩ point ኦችን አንስተሃል። ጥምቲ መቀጠል ትችላለሽ።
እሺ፣ አመሰግናለሁኝ። በድጋሚ አቶ ሲሳይን ይመስለኛል ገና ነው አይደል? ዶክትሬቱን አልያዘም። ስለዚህ አቶ ሲሳይ ማመስገን እፈልጋለሁ። በጣም የ leadership ተማሪ ነኝ እና በጣም impressive ነበር presentation ኑ። አስተማሪዎችን እያሰብኩ ነበር ሳዳምጠው የነበረው እና ታሜንም እናመሰግናለን valuable የሆነ እንግዳ ስለጋበዝክልን ማለት ነው። ስለዚህ ቀጥታ ወደ እንትኑ ስንገባ ምን አይነት አስተዋጽኦ እንደ ግለሰብ ማድረግ አለብን የሚለውን ስናስብ ሁላችንም በነገራችን ላይ ማንኛውም መሪ ከቤታችን ነው የሚወጣው ማለት ነው። ስለዚህ from the scratch even እኔ ሁሌ የማምነው አንድ ፕሮፌሰር መምህሬ ሲያስተምረኝም even if የነገዋን የዛሬ 30 ዓመት ኢትዮጵያን ስናስባት 30 ዓመት ሩቅ አይደለም፣ ለእኛ ሩቅ ሊመስለን ይችላል። So የዛሬ 30 ዓመትን even ኢትዮጵያ ብናስባት አሁን የምንወልዳቸውን ልጆች በራሱ ማሰብ ይቻላል። So ከቤታችን መጀመር መቻል አለበት። ምክንያቱም leader ይዞት የሚወለደው ነገርም አለ፣ gifted ሆኖ የሚያመጣው። አንዳንድ ሰው እኮ by nature ማስተባበር፣ facilitate ማድረግ የሚችል፣ ሰውን መረዳት የሚችል ሰው አለ፣ ምንም ሳይማር ማለት ነው። ተምረንም ደግሞ capture ሳናደርገው ደግሞ lead ማድረግ የሚያቅተን ሰዎች ደግሞ አለን። So ይዘነው ተወልደን በእውቀት የምናሳድገው አለ። ምንምም ደግሞ ሳይኖረን ደግሞ በማወቅ፣ በማንበብ፣ በመረዳት ደግሞ የምናሳድገው leadership አለ። So that እኔ አንዱ መጀመሪያ ያለበት even ከ parent ነት ጀምረን መስራት አለብን ብዬ አስባለሁ። አንዱ አስተዋጽኦ ለመሪ ሀገሩን እንዲወድ አድርጎ ማሳደግ፣ ልዩነትን እንዲቀበል አድርጎ ማሳደግ መቻል አንዱ እሱ በራሱ ትልቅ አስተዋጽኦ ማድረግ አለብን ብዬ አስባለሁ። ሌላው ደግሞ አንድ leader ራሱን መምራት የሚችል መሆን አለበት። ቅድም ሲሳይ ሲያነሳውም ነበር ማለት ነው። አንድ ሰው ራሱን መምራት የማይችል፣ በብዙ ነገር ራሱን lead ማድረግ የማይችል ከሆነ ከ personal life ኡ ጀምሮ ሌላን ሰው ከሱ አልፎ ተርፎ lead ሊያደርግ የሚችል ሰው ሊሆን አይችልም ማለት ነው። ስለዚህ እንደ ግለሰብ እኔ ራሴ lead ማድረግ መቻል አለብኝ ለሌላ ሰው አስተዋጽኦ ማድረግ እንድችል ማለት ነው። ምክንያቱም leadership it's not about position፣ ልክ ነው። ከሰፈራችን ይጀምራል፣ ከአካባቢያችን፣ ከቤታችን ማለት ነው። ስለዚህ ያ ነው እያደገ መጥቶ influential ሊያደርገን የሚችለው። ሌላው positive thinker መሆን መቻል አለብን። ከዛ ውጭ ደግሞ በጣም ሰዎች ተኮር መሆን አለብን። Leadership እንደዛ ነው። Management task oriented ነው። Leadership ስናይ ደግሞ people centered ነው። ስለዚህ ሰዎች ከስራ ሲቀሩ ስለ ስራችን ተጨንቀን ሳይሆን መጠየቅ ያለብን፣ we know that ስራው ያስጨንቀናል፣ ግን ደግሞ ለሰዎቹ ግን ያን ማሳየት የለብን። ምን ሆነህ ነው ትናንት የቀረኸው? ምጋራህ ችግር ነበረ? ምንድን ነው የተቸገርከው ብንለው ያ ሰው more of ያንን ስራ የሚሰራው ወይም ከስራ እንዳይቀር የሚያደርገው ያንተ ፍቅር ነው ማለት ነው። So that ያንን አይነት አስተዋጽኦ ማድረግ እችላለሁ። ስለዚህ ሰዎች center በሆን ባለንበት L4G ላይ ብዙ ወጣቶች አሉ ስንሰራ፣ JRS ላይ እንደዛው፣ ሌላም ቦታ ስንሄድ facilitate ስናደርግ ብዙ ጊዜ ሰዎች ላይ እነሱ ችግር ላይ ትኩረት ማድረግ፣ እነሱ ደግሞ ምኑ ላይ ትኩረት እንዲያደርጉ ያደርጋቸዋል ማለት ነው። Action ኑ ላይ፣ activity ው ላይ ትኩረት እንዲያደርጉ እናደርጋቸዋል። ሳይወዱ በግዳቸው፣ ቅድም ዮናስ ሳይወድ ሰውም እንዲሰራ ታደርገዋለህ ማለት ነው። ያ የአንተ ፍቅር ያሰራዋል። So leadership የአንተ ፍቅር እንዲያሰራው አድርገህ መቅረጽ ነው ያን ሰው። አንዳንድ አለቆች አሉ እኮ ስንቀር የእኛ ችግር ሳይሰማን ወይኔ ምን ይለኝ ይሆን ብለን የምንጨነቀው። ያ ማለት ይቀጣኛል ብለን ሳይሆን ስለ እሱ ፍቅር የሚያስጨንቀን መሪዎች ይገጥሙናል አንዳንድ መስሪያ ቤት ላይ ማለት ነው። ሌላው ልዩነታችንን አስወግደን ለአንድ ዓላማ የምንሰራ ሰዎች መሆን አለብን። እኔ እንደዛ አስተዋጽኦ አደርጋለሁ እንደ ግለሰብ ብዬ አስባለሁ። ልዩነቶቻችን እንደ ውበት ብዙ ነገር contribute ያደርጉልኛል። የታሜ፣ የደሞዝ፣ የሌሎች የተለያየ እውቀት ለእኔ ለ organization የተለየ አስተዋጽኦ ያደርግልኛል ብዬ ማስብ ሰው ሆኜ መኖር አለብኝ። ያ ማለት በአንዴ ሰው ያን ይፈጥረዋል ማለት ሳይሆን ራሳችንን ማሳደግ አለብን ማለት ነው። ምክንያቱም leadership የትም ቦታ ላይ እናንጸባርቀዋለን። ስራ ላይ ስለተቀጠርንበት ብቻ ሳይሆን ቤታችንም ላይ አካባቢያችንም ላይ እናንጸባርቀዋለን ማለት ነው።
የማይኖር አብሮን ነገር አይደለም ማለት ነው። ሌላው እኛ ማለት መቻል አለብን። ስለዚህ እኔም እንደ ግለሰብ እኔ ሳይሆን ሁልጊዜ እኛ ካልን፣ ሁልጊዜ ስናወራ እንኳን ሰው ችግራችንን እንዴት እንፍታው፣ ችግሬን እንዴት እንፍታው ከምንለው ሰው ችግራችን even የእሱ ችግር ቢሆንም ታዲያ ይሄን ነገር እንዴት ልንፈታው እንችላለን ብንለው ደስተኛ ይሆናል። ለምን? የተጋራሁት ስለሚመስለው ያ ሰው ማለት ነው። So እሱም ብናረግ፣ ሌላው በጣም human element ኣችን ቢበዛ more of ቅድም ሲሳይም ሲያነሳው ስለነበር ማለት ነው። So ብዙ ጊዜ ሰዎችን ወደ ራሳችን እያቀረብን የ human element ኣችን እየሰፋ፣ አዛኝ የመሆናችን እየሰፋ በመጣ ቁጥር ያ ሰው passionate እየሆነ፣ even ሰነፍ ሰው እንኳን ጎበዝ እየሆነ እንዲመጣ ሞራል መሆን እንችላለን። So በየአለንበት ቦታ እነዚህን አይነት እና ሌሎች ቅድም እንዳለው 21 ናቸው quality የሚባሉት። ማንም ሰው 21ዱን ሊያሟላ አይችልም። At least የተወሰኑትን ከያዝን ግን more of shine ልናደርግባቸው የምንችላቸውን quality ዎች እንደ ግለሰብ ከያዝን ለውጥ ማምጣት እንችላለን፣ አስተዋጽኦ ማድረግም እንችላለን ብዬ አስባለሁ። አመሰግናለሁ።
ጥምቲ በጣም አድርጌ አመሰግናለሁ። ብዙ point ኦችን ነክተሻቸዋል። ለብዙ መሆን የሚችሉ ነገሮችን share አድርገሽናል። በጣም አድርጌ አመሰግናለሁ። ሌላ ተጨማሪ ማለት የሚፈልግ ሰው ካለ፣ ያው ካለን ሰዓት አንጻር በጣም መሰብሰብ ግድ ይለናል። ስለዚህ በጣም ባጠረ ጊዜ ውስጥ ሀሳቤን መግለጽ እፈልጋለሁ የሚል ሰው ካለ ምናልባት ጥምት የሆነ ነገር አለሽ?
ይቅርታ ሳሚ። አይ፣ እንትኔን ካርዴን ሽልማት ለአንድ ሴት ተማሪ እሸልምልኝ። እሺ፣ ጽፌልሃለሁ ከስር።
እሺ፣ እንደዛ እናደርጋለን። የሚቀር ሀሳብ አለኝ ብሎ የሚያስብ ሰው ካለ እሺ።
ምናልባት ቅድም ሲነሱ የነበሩ እንትኖች አሉ። ያው leadership እንዳልኩት እንደ ቤተሰብ depends on situation፣ አቅም፣ resource ምናምን ያው ብዙ ነገሮች ሊያካትት ብለን እናስባለን። ያው ሰፊ ስለሆነ ማለት ነው። Traditional leadership፣ modern leadership ራሳቸው የሆነ conceptual theory ዎች ምናምን የሚያስቀምጣሉ። እና maybe አንድ ቅድም ስለነበር ለምሳሌ ሰዎች የማይፈልጓቸው ነገሮችም እንዲፈልጓቸው አድርጎ ወይም ደግሞ ተውኑ ማድረግ ሊሆን ይችላል፣ እንዲያመጡ አንዳንድ change ን based የሆነ አይነት leadership ማለት ነው። ግን አሁን በዓለም ላይ ብዙ ቅድም ሲነሳ የነበረው goal ም ላይሆን ይችላል። ቅድም እንዳልኩት አሁን ለምሳሌ እንደ ድርጅት ጎልስ ምናምን ስንሄድ depend on vision ምናምን ሌሎች ነገሮች መጥቀስ እንችላለን። እና based on that አንዳንዴ ሰዎች ይሄ ለ change አይደለም፣ ይሄ ለለውጥ አይደለም ብለው የሚያስቡበትም ልክ ምናልባትም ሊሆን ይችላል። አንዳንዴ ሌሎችን ስማማ ምናምን የምንላቸው concept ኦች አሉ። አንዳንዴ ተቃራኒ ሀሳቦች አሉ እዚህ ላይ። እና so ideal situations ነው የሚሆነው። ለምሳሌ human element አሁን people oriented የሆነ leadership ሊሆን ይችላል፣ or ደግሞ development oriented ቅድም ሲጠቀስ እንደነበረው። በተቻለ መጠን እኔ ብዬ እንደኔ ሀሳብ የምጠቅሰው ሁሉንም element ኦችን በተቻለ መጠን human right approach በሆነ መልኩ ማድረግ የሚቻል ነው። አንዳንዴ leadership ላይ ለምሳሌ people oriented ለማድረግ ሲታሰብ lead ቅድም እንደተባለው ሚስተር ሲሳይ ሲያነሳ እንደነበረው እንደምታውቁ leadership ላይ person ና leading አካል ይኖር፣ የሚከተል ይኖራል። So የሚከተለውም አካል ያንን understand ያደረገ መሆን አለበት ብዬ አስባለሁ። እና ከዛ አንጻር aligned መፈጠር፣ align ካልተፈጠር ቅድም የምንላቸው፣ ቅድም ስናነሳቸው people oriented ምናምን የምንላቸው ነገሮች አንዳንዴ clash ሊያደርግ ይችላል፣ or ደግሞ አብሮ ላይሄዱ ይችላሉ። እነሱም በተቻለ መጠን human right based approach የሆነ መንገድ ተከትለን through process በአንዴም የምንጨርሰው አይደለም፣ ወይም ተከታይ ጋር ወይም ደግሞ leading የሚያደርገው ላይ ጋር ያን በተለይ አሁን የምንለው leadership የሚለው መሪነት የሚለውን sense ልናገኝ የሚደረገው ሁለቱም ጋር ተቀናጅተው መሄድ ሲችሉ ወይም ደግሞ ተጣምረው ተግባብተው ሲሄዱ more መሪነትን የሚለውን concept ደስ የሚለኝ ያደርገዋል ማለት ነው። እና ያችን ነገር ምናልባት situation እንትን ብንለው ይሻላል በሚል ለማንሳት ነው። አመሰግናለሁ።
Thank you በጣም ዮኒ፣ በጣም አድርጌ አመሰግናለሁ። ካለን ሰዓት አንጻር እዚህ ላይ ለማቆም እንገደዳለን። በተቻለ አቅም ሁሉም ሰው ሀሳቡን share እንዲያደርግ ለማድረግ ሞክረናል።
ለዛሬ እዚህ ላይ ለመጨረስ እንገደዳለን። የመጨረሻ የካርድ እድላችንን ለማስኬድ የቀጣዩ 50 ብር ካርድ የሚያስሞላው ጥያቄያችን የሚሆነው የዛሬው እንግዳችን ማን ይባላል? ሙሉ ስሙን group ውስጥ ቀድሞ ለጻፉልን የጠምቴንም ሽልማት ጨምሮ ለሁለት ሰዎች የ50 ብር ካርድ ነው። ሁለተኛ ሌላ ሰው ግን ሴት መሆን ይጠበቅበታል እና እሱን check እናደርጋለን። ለሴት ተማሪ ስጡልኝ ስላለች ማለት ነው። የዛሬው እንግዳችን ሙሉ ስሙ ማን ይባላል? Group ውስጥ ጻፉልን። ሀረግ እና ሙሉ ስም የጻፈችው ሀረግ ስለሆነች ነው። ከዛ ፍቅር L4G ተሸላሚ ትሆናለች ማለት ነው። ስለዚህ ሀረግና ፍቅር በውስጥ መስመር ስልካችሁ ላኩልን። የ50 50 ብሩን ካርድ እንሸልማችኋለን። ሴት ስጡኝ ስለተባለ ነው የጠምቴን ሽልማት ወደዚህ ያመጣ ነው ማለት ነው። ሁላችሁንም ስለመጣችሁ በጣም አድርገን እናመሰግናለን። እንግዲህ እንዳልኳችሁ በየ15 ቀኑ የ dialogue session ይኖረናል። የዛሬው leadership ነበረ። ቀጣዩን ርዕሳችንን የምናሳውቃችሁ ይሆናል ማለት ነው። በመጨረሻ ግን ከመውጣታችሁ በፊት የነበራችሁን ቆይታ በአንድ ቃል፣ ዛሬ የነበራችሁን ቆይታ በአንድ አንድ ቃል ብትገልጹልን ደስ ይለናል። በአንድ ቃል ቆይታችሁ እንዴት ነበረ? በድምፅም መግለጽ ትችላላችሁ፣ በጽሁፍም ማስቀመጥ ትችላላችሁ።
እኔ ተነሳሽነት፣ የሆነ motivate የሚያስደርግ ነገር feel አድርጌያለሁ።
Motivated። እሺ thank you በጣም መር ሌላ ሰው?
የንባብ ጥቅሙ።
አዲስ ነገር ማወቅ ችያለሁ።
Thoughtful፣ አስተማሪ፣ wonderful፣ right የሚሉ point ኦች ተነስተዋል። Was nice የሚል አንብቤ ያለው አወት fruitful የሚል አይቻለው። ስለዚህ ሁላችሁንም በጣም አድርጌ አመሰግናለሁ። የዛሬው session ኣችን አዲስ ነገር ለህይወታችሁም የሚጠቅሟችሁን ለወደፊቱም ለሚኖራችሁ ህይወት እንቅስቃሴ የሚጠቅማችሁን ነገር አግኝታችሁበታል ብዬ ተስፋ አድርጋለሁ። ለ15 በሌላ ርዕስ እንገናኛለን። ሁላችሁም ስለመጣችሁ በጣም አድርጌ አመሰግናለሁ። ለመልካምና እጅግ ጥሩ ለሆኑ ሀሳቦቻችሁ በጣም አድርጌ አመሰግናለሁ። ከእያንዳንዳችሁ ሀሳቦች ተምረናል፣ አዳዲስ ነገሮችን አግኝተናል። እናንተም እንደዛው አዲስ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁኝ። ሲሳይንም እዚህ ተገኝቶ ሀሳቡን በጣም share ስላደረገልን በጣም አድርጌ አመሰግናለሁኝ። ከሱም ከ expert ከ area ው ላይ ብዙ ዓመት የቆየ ሰው እንደመሆኑ ከሱ ብዙ ነገሮችን አግኝታችኋል ብዬ ተስፋ አደርጋለሁ። የእረፍት ጊዜውን ሰውቶ ከኛ ጋር ቆይቷል። በጣም በጣም አድርጌ እሱንም አመሰግናለሁ። ሁላችሁም ስለመጣችሁ በጣም አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ለ15ቱ በሌላ ርዕስ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።
ቻው።
ሰላም ደሩላችሁ።